ለእኔ ነው መናገር ያለብን። ለምን መሰለህ? እዚህ ጋር ህጻናቶች ያደምጣሉ፣ ትላልቅ ሰዎች፣ እናቶቻችን፣ አባቶቻችን ያደምጣሉ። ስድድብ ደግሞ ሲሆን የሰለቸን ነገር ነው። ገባህ አይደለም? ከአንተ አይጠበቅም። እና ነገም ከነገ ወዲያም ስስ ብልትን ሲነኩ ይሄ ነገር ፖለቲካ አካሄድ አይደለም፣ አስተካክልልኝ፣ አስቁምልኝ በል አይደለም። ይሄ ነው መሆን ያለበት። በተረፈ ይሄን እናደርጋለን። Tap tap እያደረጋችሁ ለ30 ለ40 ደቂቃ ቆያለሁ። እዚህ ጋር አዲስ ሰዎች ላስገባ እስቲ። አዲስ ሰዎች፣ አዲስ ሰዎች፣ አዲስ ሰዎች፣ ሁለት ሴቶች ላስገባ፣ ሁለት ሴት ላስገባ። በቂ ነው፣ በቂ ነው። Okay፣ የአርበኛው ልጅን አውቀዋለሁ፣ ሞጊልዳን አውቀዋለሁ፣ ቅድስት ግርማና መንቢ። Okay፣ መንቢ ኢትዮጵያዊ ናት። ቅድስት ግርማ ኢትዮጵያዊ ወይስ ኤርትራዊ?
ኢትዮጵያዊ።
ብልጽግና፣ ፋኖ፣ ኦነግ፣ TPLF የምን ደጋፊ ናችሁ?
እኔ የኢትዮጵያ ሀገር ደጋፊ ነኝ።
እኔን አውጣኝ ያለችው መንቢ?
አዎ፣ እኔ ትንሽ አልተመቸኝም። ይቅርታ።
Okay፣ እሱ አልተመቻትም። እኔን አውጣኝ ስትሉ ግን ሴቶች ሆናችሁ የተንኮለኛ ማህበረሰብ ነው እና ምን ለማለት ፈልጋ ነው ይብራራ ሊሉ ይችላሉ። እኔን አውርደኝ ነው የሚባለው፣ አውርደኝ። ምክንያቱም በጣም ተንኮለኛ ሰዎች ያሉበት ቦታ ላይ የተሰበሰብ ነው፣ መጠንቀቅ አለብን። እሺ ቅድስት ምንድን ነው ያልሽኝ? የመንግስት ደጋፊ ነኝ ያልሽኝ?
የሀገሬ ደጋፊ ነኝ። ያው መንግስት in a sense ሀገር ነው፣ የብልጽግና አይደለሁም።
Okay፣ 30 40 ደቂቃ ነው ቆይታ ማደርገው። ማውራት ትችላለህ ወንድሜ፣ ይንጫጫል። Okay፣ በሶስቱ መካከል ምናልባት መግባት አላቅም። ብዙ ሰዎች ልከዋል፣ ግን የትኞቹ የሻዕቢያ ደጋፊ እንደሆኑ አላቅም፣ ባንዲራ ስላላስቀምጡ ማለት ነው። Okay፣ 30 40 ደቂቃ ቆያለሁ። ሁለት ሁለት ዙር ነው የምሰጣችሁ። ጠቅላይ ሚኒስትሩ የሕዝብ ተወካዮች ምክር ቤት ቀርበው በተለይ በኢትዮጵያና በኤርትራ መካከል ሊኖር ስለሚችለው ጦርነት የተናገሩት ንግግር አለ። ያው ዲፕሎማሲያዊ ንግግር ነው፣ የፖለቲካ ንግግር ነው። ካልተኮሱብን አንተኩስም ማለት ሁሉም ጦርነት ከመጀመራቸው በፊት ሁሉም ሀገር እንደዛ ነው የሚለው። ካልተኮሱብን ካልነኩን አንነካም ነው የሚለው። መጨረሻ ላይ ማን ቀድሞ እንደነካ አይታወቅም። ብቻ ጦርነቱ ሲገባ ነው የምናውቀውና በእኔ ድምዳሜ ጦርነት የማይቀር ነገር ይመስላል። እና እናንተ ምን ታዘባችሁ በኢትዮጵያና በኤርትራ መካከል እንዲሁም በ TPLF መካከል የፌዴራል መንግስቱ ይታኮሳል ብላችሁ ነው የምታስቡት ወይስ ሌላ መፍትሄ ያለው ብላችሁ ነው የምታስቡት? ከአርበኛው ልጅ ልጀምር። 5 ደቂቃ፣ ሞጊልዳ 5 ደቂቃ፣ ቅድስት 5 ደቂቃ። መጀመሪያ ከአርበኛው ልጅ ልጀምር። እሺ፣ ምን ይመስላል?
Okay, thank you. I think የመጀመሪያው ጉዳይ አገር ውስጡን ጀምር። ከአገር ውስጡ ስንጀምር የሁለት በኩል የምንሰማው ነገር አለ። በህወሀት በኩል የፕሪቶሪያው ስምምነት ይከበር የሚል እና የህወሀት ታግሎ ያመጣው ስምምነት ነው የሚል ፕሮፓጋንዳ እየተነገረ ነው። Indeed ግን የፕሪቶሪያው ስምምነት በግልጽ የሚናገረው ነገር የህወሀትን ጦርነት መጀመሩም ከመጀመሪያው ገጽ ላይ ማንበብ እንችላለን። ቀጥሎ ደግሞ ወደ ህገ መንግስታዊ ስርዓቱ የሚመለስበትን መንገድ ክልሉ እንዴት እንደሚሆን ነው የሚያሳየው። ግን ያንን እንደ ፕሮፓጋንዳ እየተጠቀመበት ነው ህወሀት፣ እንደ ፕሮፓጋንዳ እየተጠቀመበት የትግራይ ሉዓላዊ ግዛቶች በህገ መንግስቱ የሌለ፣ ክልሎች ሉዓላዊ ግዛት የላቸውም፣ ግን ሉዓላዊ ግዛቶቻችን እስካልተመለሱ ድረስ የሚል ፕሮፓጋንዳ ይሰራል። ቀጥሎ ደግሞ ባለፈው ዓመት የካቲት January አካባቢ 2024 ጀምሮ የህወሀት የጀመረው የእንትን የሚባል ፖለቲካ አለ። ይሄ የተፈናቃዮቹ ካልተመለሱ በምንም አይነት መልኩ እንፈተዋለን የሚል ፕሮፓጋንዳ ጀምሯል። ከዚህ በፊት ደግሞ ያላቋረጣቸው የፕሮፓጋንዳ አይነቶች አሉ። ለምሳሌ የፌዴራል መንግስቱን still እና ሌላ አጎራባች ክልሎችን እንትን ማለት፣ ጠላት ብሎ መሰየም፣ የጠላት አካላት እንዲያርገውን ጠላት እንዲህ ብሎን የሚል በፕሪቶሪያ ስምምነት በኬንያውም መቆም አለበት ተብሎ የተባሉትን ነገሮች አላቆመም። በዛው ነው የቀጠለው። በዛው ከቀጠለም በኋላ ከውስጡ የተመረጡም ሰዎችን ጋር እስከ እንግዲህ በእሳቸው statement መሰረት፣ በአቶ ጌታቸው መሰረት ለጦርነት እየተዘጋጀ፣ መሳሪያዎችን እየቀበረ፣ የሀገሪቷን natural resource ም እያወጣ እየነገደ ያለበት ሁኔታ አለ። ይሄ ላይ የተመሰረተ ደግሞ የውንብድና base ያለው የሻዕቢያ መንግስት involve እያደረገበት ያለበት ሁኔታ አለ። Which is specifically ከመጀመሪያ ላይ ከራሱ ንግግርም ጋር፣ ከኤርትራ መንግስት ንግግር ጋር fit የማያደርግ ነገር፣ ለምሳሌ በሐምሌ 5፣ እኔ እንግዲህ መረጃን መሰረት አድርጌ ስናገር፣ በሐምሌ 10 አካባቢ 2018 ላይ፣ ሐምሌ 19 በተላከ የትግራይ ክልላዊ መንግስት የላከው ደብዳቤ ኤርትራ መንግስት የኢትዮጵያና የኤርትራን ሰላም በማስመልከት ሰልፍ ስለማድረግ ኑ ሰልፌን ተሳተፉ ሲል የኤርትራ መንግስት ከአገርና ከውጭ ጉዳይ ሚኒስቴር በኩል ነው እንጂ communicate የማደርገው በክልል ደረጃ አልነጋገርም ሲል የነበረ አካል አሁን በክልል ደረጃ ያለ ፓርቲን እየደገፈና እያነጋገረ ያለበት ሁኔታ አለ። ቅድም ደግሞ ተሳስተሃል ብዬ የማስበው አንድን በእንትን በ sequence ቁጭ አድርገን ስናየው ለምሳሌ ፕሬዚዳንት ኢሳያስ 21 ደቂቃ ንግግር አድርጎ ወደ 8 ደቂቃ፣ 3 ደቂቃ፣ 4 ደቂቃ ስለ ሀገሩ አውርቶ የተቀረውን በሙሉ ስለ አሜሪካ ምናምን ካወራ በኋላ ኢትዮጵያ የተመሰረተች ሀገር አይደለችም፣ ገና ምስረቷ fail አድርጓል የሚል ንግግሮችን ከተናገረ በኋላ በብሔር መሰረት ያደረገ ንግግር ሲናገር ሰምተነዋል። ይሄ ብሔረሰብን መሰረት አድርጎ የሚናገረው ንግግር ለአንዳንዶች ደስ ያላቸው፣ ለአንዳንዶች ያስከፋ ንግግር ነው። ለአንዳንዶች ቅጥረኞች ደግሞ ያው አልሰማንም ባየ ባልሰማን mood አልፈውታል። ነገር ግን መከላከያ ሚኒስትሯ በሚኒስትር level መልስ ተሰጥቶታል። እሱ የሀገር head of state ነው። ርዕሰ መንግስትም አይደለም መልስ የሰጠው፣ ሚኒስትር level ያለ ሰው መልስ ሰጥቶታል። ለዛ እንግዲህ አገር አይደለችም ግን ኤርትራ ልትባልበት የምችል በጣም ብዙ ዓለም አቀፍን ሕግ መሰረት አድርጎ መነጋገር የምንችልባቸው ነገሮች ቢኖሩ በእርግጥ እስካሁን ድረስ በኤርትራ ጉዳይ ላይ ወደ ጦርነት እንደሚያመራ የሚያሳየውን ጉዳይ እያሳዩን ያሉት የኤርትራ መንግስት ነው። እንደነገርኩ ከ January 1st 2024 ጀምሮ ኢትዮጵያና ሶማሌላንድ ላረጉት ስምምነት በንግድ ግንኙነት የሌለበት፣ በብሔረሰብ እና በሃይማኖት ግንኙነት የሌለውን የሶማሊያን ጋር እተባበራለሁ፣ እቀናጃለሁ ብሎ ኢትዮጵያ አሰብንም ኤርትራንም አልፈልግም፣ በዚህ በኩል የራሴ access ይኖረኛል ስትል በፍጹም ብሎ መጥቶ ይሄን የቅኝ ግዛት የተጫነበትን ሶፍትዌር access አድርጎ ሲጠቀምበት አይተናል። So ይሄን አይነቱ ነገር ወደ ጦርነት ፍለጋ የሚያስኬድ ይመስለኛል። ከሱ ውጭ ባለው ደግሞ
አንድ ጥያቄ ላንሳልህ፣ አንድ ጥያቄ ላንሳልህ። ከዚሁ ጋር የተያያዘ ነው። እንደምታውቁት በኢትዮጵያ ሕገ መንግስት በአንቀጽ 40 ንዑስ አንቀጽ 3 ላይ የገጠርም ሆነ የከተማ መሬት የኢትዮጵያ ሕዝቦች ብሔር ብሔረሰቦች እንደሆነ ያትታል። አሁን ከ TPLF ኦች ጋር፣ TPLF ኦች ምዕራብ ትግራይ ወይም ደግሞ ወልቃይት ጠገዴን ምዕራብ ትግራይ እያሉ ነው የሚጠሩት። ከአማራ ክልል ጋር በግዛት ይገባኛል፣ እሱም ምክንያት አድርገው የተፈናቀሉ አልተመለሱም በሚል ጦርነት ሊገጥሙ ነው። ይሄ አንዱ ከህገ መንግስቱ ጋር የሚጣረስ ነው። ምክንያቱም የገጠርም ሆነ የከተማ መሬት የኢትዮጵያ ብሔር ብሔረሰቦች ህዝቦች የጋራ ሀብት ነው ከተባለ ብሔር ብሔረሰቦች መሬት የላችሁም። እደግመዋለሁ አንድ ጊዜ፣ በህገ መንግስቱ መሰረት ብሔር ብሔረሰቦች ክሰሱኝ፣ ብሔር ብሔረሰቦች ኢትዮጵያ ውስጥ ያላችሁ መሬት የላችሁም። የኢትዮጵያ ህዝብ ሆይ ተበትነህ ስራ፣ ሁሉም መሬት ያንተ ነው። Okay፣ ይሄን ካልኩኝ በኋላ ይሄን ምክንያት በማድረግ ሊታኮሱ ነው። አንደኛ ይሄ ህገ መንግስቱን መጣስ ነው። Okay፣ ሁለተኛ ሌላኛው ህገ መንግስት የተጣሰበት አንቀጽ 50 ወይ 51 ባልሳሳት ለፌዴራል መንግስት ተቆጥሮ የተሰጠው ድርሻ አለ። ለምሳሌ የውጭ ጉዳይ ግንኙነትን የሚከውነው የፌዴራል መንግስት ነው። የክልል መንግስታት የውጭ ጉዳይ ግንኙነት እንዲከውኑ ህገ መንግስቱ አያዝላቸውም። ይህን በመጣስ የትግራይ ብሔራዊ ክልላዊ መንግስት ወይም ደግሞ TPLF ኦች፣ I don't know፣ አሁን ክልሉ ማን እያስተዳደረ እንደሆነ ለመናገር ይከብዳል። ያው ታውቃላችሁ፣ by default TPLF ነው። ወታደሩንም ፖለቲካው የሚመራው እሱ ነው። የሆነ ሆኖ ግን border ኡ ተከፍቷል። Border ኡ ተከፍቶ የህዝብ ለህዝብ ግንኙነት ለማድረግ ነው እንጂ ለሌላ አይደለም ይላሉ። ይህም ህገ መንግስቱ መጣስ ነው። እና እነዚህ ሁለቱ ነገሮች ሻዕቢያና TPLF ምናልባትም ከፌዴራል መንግስቱ ጋር ለመታኮስ እያሴሩ ነው ብላችሁ ታስባላችሁ? የሚታኮሱ ከሆነ፣ ሁለቱ የሚታኮሱ ከሆኑስ መጨረሻው ምንድን ነው የሚሆነው?
ይሄንን ሂደት የሚያሳይህ ምንድን ነው? አሁን ከህወሀት ተገንጥሎ የወጣው አካል፣ ታጣቂው አካል፣ militant TPLF militants የተባለው አካል መካከል ያለ ታጣቂ ተነጥሎ ወጥቶ ሰሞኑን ሰምተህ ከሆነ የሆነ area ዎች ላይ በዲሽቃ እየተታኮሰ ነው ያለው ከህወሀት ታጣቂዎች ጋር። የወጡበት ምክንያት ምንድን ነው የሚለውን ቢቢሲ ላይ interview አድርገው ወዲ አንጥሩ የሚባሉ ሰውዬ መሰለኝ፣ ጀነራል ወዲ አንጥሩ የሚባሉት ሰውዬ የተናገሩት ነገር ፓርቲው የወታደሩ እኔ ዓለም አቀፍ ጀነራል ነኝ፣ ግን ፓርቲው መዋጥ ፈለገ የሚል አንድ ምክንያት አቅርበዋል። ሁለተኛው ምክንያት ደግሞ ከደፈረን ብዙ heinous crime ከፈጸመው ከሻዕቢያ መንግስት ጋር ጥምረት ፈጽሟል ነው የአቶ ደብረጽዮን የሚመሩት group። So ይሄ group በዚህ ደረጃ involve እያደረገ የአገሪቷን ህገ መንግስት አከብራለሁ፣ የ border ኡን control የሚያደርገው የፌዴራል መንግስት ነው። ፌዴራል መንግስት በሁሉም ቦታ deploy መደረግ አለበት። በተለይ በ article 7 የፕሪቶሪያ agreement መሰረት article 7 sub article B or C ላይ ያለ ነው። ይሄ deploy በፈለገበት ቦታ ወታደሩን ማድረግ ይችላል ተብሎ በግልጽ የተቀመጠውን ህግ completely ጥሰው በአሁኑ ሰዓት የኤርትራን የንግድ ግንኙነት የምናምን የፌዴራል መንግስትን authority አጠቃላይ አንቀበልም ብለው ያሉበት ሁኔታ አለ። የፌዴራል መንግስትን authority የመቀበል ደግሞ ግዴታ ፕሪቶሪያ፣ አንድ ኳኳቴ ይሰማኛል። ፕሪቶሪያ የሚለው ነገር ምንድን ነው? Status quo ante የሚል የሌለ፣ በፕሪቶሪያ ላይ የሌለ ነገር ይጠቅሳሉ። Status quo ante አይደለም ግን ህገወጥ የሆነ ስራን የሰራን አካል ወደ ህገ መንግስቱ መመለስ የሚል ሂደት ነው የፕሪቶሪያ agreement የሚያስቀምጠው። So ለዛም ነው ጊዜያዊ አስተዳደር የሚቋቋመው እንጂ ራስህ ቀጥል ይባል ነበር status quo ante ቢሆን ኖሮ።
ስለዚህ ሁለቱ አንድ ላይ alliance ፈጥረው ከፋኖ
ከኋላም ሌላም አካል አለ።
ከሁሉም ፋኖ ጋር አይደለም፣ ከተወሰኑ ፋኖች ጋር በመሆን የ triple alliance የሚመስል ነገር ፈጥረው ከፌዴራል መንግስት ጋር ሊታኮሱ ይችላሉ። እንደዛ ብለህ ታስባለህ?
Indeed ሊታኮሱ ይችላሉ ሳይሆን ይታኮሳሉ። እንዲህ አጀማመራቸው ወደዛ ነው የሚያሳየው። ከሱ በላይ
ምን ይሆናል? እስኪ predict ማድረግ ትችላለህ? Hypothetical statement ነው።
ዓለም አቀፍ የፖለቲካ በዚህ ቀጠና ላይ interest ያላቸው ዓለም አቀፍ ሀገራት involve ያደርጋሉ። በኤርትራ በሱዳን በኩል የምታየውን involvement በቀጥታ የግብፅ involvement ን የምናይበት ይሆናል። በተለይ ከመስከረም በፊት ከሆነ ይሄ ጦርነት የሚደረገው በአሜሪካን መንግስት በኩል እና በእስራኤል፣ ኢራን አሁን still ከኢትዮጵያ መንግስት ጋር መጥፎ relation የለባትም። የሚገርመኝ ነገር because አንድ ቀን ውጭ ጉዳይ ሚኒስቴር የእስራኤልን አግኝቶ በነጋታው የኢራን ውጭ ጉዳይ ሚኒስቴር ደግሞ ማዳበሪያ የሆነ ነገር አመጣለሁ ሲል ከፌዴራል ፖሊስ ጋር ሲፈራረም ታያለህ። So ከሁለቱም ጋር አቻቸው ችለዋል።
ስለዚህ የሻዕቢያ ወይም ደግሞ የ TPLF ሰዎችም በግብፅ መሪነት September ላይ ህዳሴ ግድቡ ተመርቆ ከመከፈቱ በፊት ያንን ለማደነቃቀፍ ጦርነት ይጀምራሉ ብለህ መላምት የምታስቀምጥ ከሆነ መጨረሻው በምን ምንድን ነው የሚሆነው? በምንድን ነው የሚጠቃለለው?
ምናልባት ይሄ ወደ ታች ያለውን የሱዳን area ን
ኢሳያስ አፈወርቂን ከስልጣን እስከ ማስወገድ ሊደርስ ይችላል ወይስ ራሱ አብይ አህመድ ከስልጣን ይወገዳል?
አብይን ለማውረድ ይኸውልህ በጣም ሰፊ area ነው የሚሳተፈው። የህዝብ ቁጥር ያለን የህዝብ ቁጥርም በጣም ሰፊ ነው። ወደዚህ ለማምጣት አሁን ለምሳሌ የኤርትራ ወታደር የሚመለምለው ብዛቱን base አድርገህ እንኳን ብታስብ ይሄ በ human wave አይነት ጦርነት ለማድረግ ቢሞክሩ ብለህ ብታስብ እንደ ትግራዩ ጦርነት የተራዘመና pull አድርገህ ከ area ቸው comfort area ቸው ከሎጂስቲካቸው አወጥተህ የምትቆርጥበት area ን ትፈልጋለህ።
እሱን አይነት የ military science የሚጠቀሙ አይመስለኝም። አሁን የሚጠቀሙት የ military science እዛው ባለበት ምናልባት የአየር ላይ የተመሰረተ፣ በአየር ድብደባ ላይ የተመሰረተ ሎጂስቲኩን የመቁረጥ፣ የተለያዩ area ዎችን፣ በተለይ አሁን የኤርትራን የአሰብን area ስታይ የመጀመሪያው የኢትዮጵያ መንግስት target አድርጎ ሊሄድበት የሚችለው ያን area ይመስለኛል። ቀጥሎ ያለው የኤርትራን አካባቢዎች በመቆጣጠር ለወያኔ ወያኔንም በዛው እንትን ማለት ይመስለኛል፣ መቁረጥ ይመስለኛል አላማው። ይሄ ግን የሚሳካው ወደ ታች ያለው እዚች ጋር geographically ላስረዳና ወደ ታች ያለውን ይሄ ወደ አልፋሽጋን አልፎ ወደ ታች ያለው ግድቡ ያለበትን area የአልቡርሃን መንግስት የሚቆጣጠር ከሆነና ጦሩን ወደዛ የሚያሰፋ ከሆነ ምናልባት የግብፅ መንግስት pressure ይመጣበታል። ግድቡን አንድ ጠብ በደም ጠብታ ምናምን ሲል የነበረ አካል ግድቡ አለቀ የሚለው ነገር pressure ስለሚሆንበት በሆነ መንገድ ሊያጠቃ ይችላል። አልቡርሃን ወደ ታች ይቀጥላል። እሺ፣ thank you።
ብሔር ብሔረሰቦች አላችሁ፣ እየሰማችሁ ነው። ብሔር ብሔረሰቦች ማንም ስልጣን ላይ ወጣህ ማንም I don't care፣ አገርህን መጠበቅ አለብህ። የመጀመሪያው ነገር። ሁለተኛ ግድቡን መጨረስ አለብህ። ግድቡን መጨረስ አለብህ። ግድቡን ማትጨረስ ከሆነ አንተ ኢትዮጵያ አይደለም። አገሬን ለቀህ መውጣት አለብህ። Period። እኛ በቃ ምንም ነገር የለውም። የመጀመሪያው ሀገርን መውደድ አለብህ። ሁለተኛው በደም ጠብታ ግድቡን መጠበቅ አለብህ። ፋኖ ስልጣን ላይ ውጣ፣ ኦነግ ውጣ፣ I don't care። ኦነግ ውጣ ምናምን አናውቅም እኛ። ኢራናውያን በውስጥ ፖለቲካ ችግር አለባቸው። ነገር ግን እስራኤል ተኮሰች ሲባል ልዩነቶቻቸውን አቁሞ እንዴት በእጅ ለእጅ እንደተያይዟታል። የኢራንን ያህል በደል የተፈጸመበት የለም። I don't care። እኔ ስለአንተ የትኛው ብሔሩን ምና ሀሳብ ምናምን አይመለከተኝም። መድረክ ተጣሉ ታወራለህ። ሀገራዊ ጉዳይ ላይ ግን አደራ፣ ይሄ ጠበቅ ያለ ነገር ነው። ኤርትራውያን ኢሳያስ አፈወርቂ የሚወዱት ዲሞክራሲ ስላሰፈነላቸው ነው እንዴ? ነው። ብረት ምጣድ ላይ እኮ በፈላ ውሃ እኮ እየቀቀላቸው እኮ ነው። Look፣ አጨብጭቡላቸው። ኤርትራውያን ለሀገራቸው ያላቸውን ፍቅር አጨብጭቡ። እነዚህ ኔትወርክ ሳያዩ፣ ኢንተርኔት ሳያዩ፣ ፌስቡክ ሳያዩ፣ ቴሌግራም የሚባል ነገር አያውቁም። ለመጨረሻ ጊዜ የዓለም ዋንጫ ማን ነው የበላው? አያውቁም። ማን ነው የበላው? ለመጨረሻ ጊዜ የአሜሪካ ዓለም ዋንጫ 1994 እሱን ያዩ ነው ይመስለኝ። እዛ አሉ። የአሜሪካ ፕሬዚዳንት አላዩ። ምን ተፈጠር? ምንም። እንዲህም ሆነው ግን በሀገራቸው ስትመጣባቸው ይኸውልህ እያየ ነው። እንዲህ ያለ ጠንካራ የሆነ ሀገሩን የሚወድ ዜጋ ነው እንዲፈጠር የምንፈልገው። ይሰማል። ብሔርተኞች ብሔርን እያራመድክም at the same time ሀገርን መውደድ ይቻላል። ጥሩ ብሔርተኛ ሀገሩን የሚወድ ነው። እናንተ ጋር ያለው ትልቁ ችግራችሁ ምርጥ ብሔርተኛ መስላችሁ የምትታዩት ሀገራችሁን ስትጠሉ ይመስላችኋል። No፣ ጥሩ ብሔርተኛ ሀገሩን የሚወድ ነው። ስለዚህ ሁለት አደራ አለባችሁ። የመጀመሪያ ታሪካዊ ጠላትህ ግብፅ ናት። ይሄ ማኒፌስቷችሁ ላይ ሊጻፍ ይገባል፣ የትኛውም ተቃዋሚ ፓርቲ ላይ። ሁለተኛ የአባይ ግድብ የህልውናችን መሰረት፣ even ስልጣን ላይ ያለው ብልጽግና ራሱ መብት የለውም አልገድብም የማለት። በአባይ ግድብ ጉዳይ ላይ እያንዳንዱ የመንግስት ሰራተኛ ላቡን ደሙን አፍሶ ከራሳችን ከኪሳችን ተዋጥቶ የተገነባ የራሳችን ደማችን ነው እዛ ያለው። ስለዚህ አብይ አህመድ አልገነባም ቢባል ራሱ በ24 ሰዓት ውስጥ ተመንግሎ መውጣት አለበት። በዚህ ደረጃ ነው ሞራልህ ከፍ ማለት ያለበት። በዚህ ደረጃ ነው ንቃተ ህሊና ከፍ ማለት ያለበት። ከዛ በመለስ ትጫወታለህ፣ ምንም ችግር የለውም እኮ እኔ አዋይሃለሁ። ከዛ በመለስ ችግር የለውም። የብሔርን ችግር ይዘህ መተህ ስትመጣ ሀሳብ አስተያየት ትሰጣለህ፣ ታወራለህ፣ ትናጫለህ፣ ምናምን ወደምንሄድበት እንሄዳለን። የጋራ ጉዳይ ግን ሲመጣ ብረት መሆን መቻል አለብን። እሺ ሞጊልዳ 5 ደቂቃ አለው ወንድሜ።
ለው አድማጮቻችን፣ እኔ አንዳንድ ሀሳቦችን ለማንሳት እሞክራለሁ። በተቻለ መጠን ከብሽሽቅና ከእንትን ካሉ ነገሮች ለመጽዳት እሞክራለሁ። በሻዕቢያና በኢትዮጵያ በኩል ውጊያ ቢነሳ የሚለው ነገር አሁን ሁለት ነገሮች ማስተዋል አለብን። ሻዕቢያና ወያኔ አንድ ግንባር ፈጥሯሉ እና እሱ በዛ መያዝ አለበት። ሌላው እቺ ጽምዶ ተብሎ ወይም ደግሞ ጥምረት በአማርኛ I think ውርስ ትርጉሙ ጥምረት ይመስለኛል። ህዝብ ለህዝብ በሚል ሂሳብ የጀመሩት ግንኙነት አለ። አንደኛ ልብ ካላችሁ የ2013 ውጊያ ከመነሳቱ በፊት በነገራችን ላይ ህወሓት ሁለት ነገር ይጠቀም፣ ህጋዊና ህገወጥ። ህጋዊ ሊሆን የሆነ ሰዓት ላይ ለ advantage ህጋዊ ሊሆን ይፈልጋል። አንዳንድ ህገወጥ፣ ለምሳሌ ካስታውሳችሁ ለሰሜን እዝ አዛዥ ተደርጎ የተላኩ ብርጋዴር ጀነራል በላይ ስዩም ከኤርፖርት ነው የመለሷቸው። ይሄ የክልል መንግስት mandate አይደለም፣ ህገ ወጥነት ነው። አንተ ለሰሜን እዝ አትሾምም። ጠቅላይ ሚኒስተሩ እያሉ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትሩ ናቸው። ጠቅላይ ሚኒስትሩ ሊሾሙ የሚችላቸውን ባለስልጣን እንትን አትልም። መከላከያው እንዳይንቀሳቀስ አድርገውት ህገ ወጥ ነው ይሄ። እንደየአስፈላጊነታቸው ደግሞ ህጋዊ የሚሆኑበት ጊዜ አለ። ስለዚህ አንዳንዴ እኔ ጥቅምት 24 ሲሆን መስከረም አካባቢ ውስጥ ያለን ይመስለኛል አሁን ሳስበው በጣም ከሚባለው በላይ ይጠሉናል ነው የምለው። እኔ እውነቴን ነው። የትግራይ ፖለቲከኞችና የዚህ የሻዕቢያ ሰዎች በጣም ነው የሚጠሉን። Especially እኛ ኢትዮጵያውያን ይጠሉናል። ለዚህ ማሳያ አንድ ሁለት ነገር ልንገራችሁ። ለምሳሌ ሰሞኑን ቴዲ ልትረዳኝ ትችላለህ። አንድ የአሜሪካ መንግስታዊ ያልሆነ ድርጅት ማን ነው የሚባል ድርጅት አንድ ያወጣው ሰነድ አለ። ለ policy maker ኦች እንደ ግብዓት እንዲሆን የሚያገለግል አንዳንድ ጥናቶች ያወጣል። በዚህ በሰብአዊ መብት ረገድ 74% ትግራይ ውስጥ የነበረውን siege እና ይሄ እንትን ሰብአዊ መብት ጥሰት የፈጸመው የሻዕቢያ ወታደር እንደሆነ ይናገራል። በነገራችን ላይ የመቀሌ ዩኒቨርሲቲ ወጥቷል። በዚህ ላይ የመቀሌ ዩኒቨርሲቲ ወደ 76% ያሳድገዋል። ይህን ነገር አሁን ስናነሳ ከሻዕቢያ ሰዎችን በላይ በጣም የሚገነግናቸው የህወሓት ሰዎች ናቸው። እንዳለመታደል ነው። በጣም የሚገርም፣ በጣም በሚያሳፍር ሁኔታ እንዳለመታደል እነሱ ናቸው የሚገነግናቸው። So ይሄን ያደረጉ ሰዎች አሁን already ውጊያው ሊነሳ ጫፍ ላይ ደርሷል ማለት ይቻላል። ግን በዚህ አጋጣሚ አንድ መረዳት ያለብን ነገር አለ። ዛሬ ጠቅላይ ሚኒስተሩ የሃይማኖት አባቶች፣ ምሁራን፣ ኤምባሲዎች ይሄ ነገር ከመጀመሩ መፍታት ትችላላችሁ ሲል ሰምቻለሁ። በአጋጣሚ ከታችም አንዳንዶቹ ምን ያደርጋሉ መሰለ comment ለማንበብ ሞክር intention ኣቸውን ለመረዳት ሞክሬያለሁ እና ጠቅላይ ሚኒስትሩ ፈርቷል እያሉ ነው። ጥቅምት 20 ምናምን ውጊያው ከመነሳቱ 2013 በፊት ጠቅላይ ሚኒስትሩ እንደፈራ ይሄ ፓስተር ነው ወይ ለምን church አይገባም ሲሉ ነበረ። ያው እኛ ስለምንረሳ ነው በአጋጣሚ እንጂ በደንብ አድርጎ ጠቅላይ ሚኒስትሩ ውጊያ ከተጀመረ በኋላ መች እንደሚቆም አይታወቅም። ውጊያውም የተለየ ነው። አንዳንዴ ልብ ማለት ያለብን ጠቅላይ ሚኒስትሩ highlight ይናገራል ስለ ውጊያውም ሂደት፣ ውጊያው ምን አይነት ውጊያ ሊያደርግ ልብ ያለ ሰው ነው በደንብ የሰማ ሰው፣ analyze አድርጎ የሰማ ሰው ምን አይነት ውጊያ ኢትዮጵያ እንደምትዋጋ highlight ሰጥቷል። ስለ ኢራንና እስራኤል ተራራ ይዘው አልተዋጉም ብሏል። የገባው ሰው ጥሩ ፖለቲከኛ ካለ እችን ፈታ ፈታ አድርጎ አፍታቶ ከሰማ የሚረዳው ነገር አለ። እነሱ ለዘመናት ላለፉት 50 ዓመታት የለመዱት የውጊያ ስልት አለ ማይቀየር። ይሄ በ human wave የሚዋጉት ውጊያ አለ። እሱ እንዳልሆነ ጠቅላይ ሚኒስትሩ ተናግሯል። እና እባካችሁ ለማለት እወዳለሁ። በሻዕቢያና በኢትዮጵያ መንግስት በኩል ውጊያ ቢከፈት ምንም ጥርጥር የለውም። ውጊያ እንደምናውቀው ኢኮኖሚ ነው። ውጊያ ኢኮኖሚ ነው።
አንድ ጥያቄ ላንሳልህ እና የብልጽግና ደጋፊ እንደመሆንህ መጠን አንድ ጥያቄ ማንሳት አለብኝ። በ TPLF ኦች በኩል የሚነሳ አንድ ብርቱ ጥያቄ አለ። ለምሳሌ ጦርነቱ በፕሪቶሪያው ስምምነት በሰላም ከተጠናቀቀ በኋላ የሻዕቢያ መንግስት ተጋብዞ ነው የመጣው። በነገራችን ላይ በዓለም የፖለቲካ ታሪክ ተጋብዞ ጦርነት ያደረገ የመጀመሪያው መንግስት ነው። የፍቅረኛ ቁርስ ወይ እራት አደረግከው እንዴ? ተጋብዤ ነው ምናምን የምትለው የሆነ ሰርግ ላይ በፌል ታነሳ መስሎ ነው እንዴ? ተጋብዤ ነው አስቆኝ ነው። ለማንኛውም alliance አንድ ነገር ነው። የ strategic ወይ tactical alliance ከሆነ okay፣ ምንድነው ተጋብዤ ነው ማለት? ጦርነት ግብዣ ሆነ እንዴ? የሆነው ነው። ተጋብዞ መጣ። በፕሪቶሪያው ስምምነት ሰላም ካወረዱ በኋላ ግን በተለይ ከኢሮብ ማህበረሰብ አካባቢ 90% በሻዕቢያ መንግስት ቁጥጥር ስር ነበረ። Curriculum ቀርጸው ያስተምሩ ነበረ።
ይሄንን የማስወጣቱ ኃላፊነት የፌዴራል መንግስት ሆኖ ሳለ ዝም ነው ያለው። ለምንድን ነው ያላስወጣው የፌዴራል መንግስቱ?
ጥሩ ጥያቄ ነው ቴዲ። ለምሳሌ አሁን በዚህ በዛላምበሳ በኩል የተከፈተው ድንበር መንግስት መቆጣጠር ነበረበት። የፌዴራል መንግስት ስራ ነው። ግን ምን አለ መሰለህ፣ ትግራይ አካባቢ በተለምዶ የሚነሱ ነገሮች አሉ። ለምሳሌ የደርግ መንግስት ትግራይ ውስጥ ገብቶ አማጽያንን ሲያጠቃ በነበረበት ወቅት የመሀል ሀገርን ያክል በቀይ ሽብርና በተለያዩ አካባቢ የተጠቁ ሰዎች አልነበሩም። ፖለቲካውን ስለሚዘውሩ ሰዎች ስላሉ የዚህ የሮሮ ፖለቲካ ኢትዮጵያ ውስጥ ላለፉት 50 60 ዓመታት የተለመደ የሮሮ ፖለቲካ አለ። ይሄ የተጨቁናል ፖለቲካ፣ ተበደላል፣ ተጨፍጭፋል የሚል ፖለቲካ አለ። አሁንም እኮ ስለ ጠቅላይ ሚኒስትሩና ስለ ብልጽግና ያልጠራ አመለካከት ያላቸው ሰዎች አሉ። የሚታይ የሚጨበጥ ነገር እያለ ለምሳሌ ጌታቸው ረዳ በስተመጨረሻ ነው በቃ አዲስ አበባ መምጣት እንደ ባንዳነት ያስቆጠራል አለ። ፌዴራል መንግስት እኮ ሳይገባው ቀርቶት እኮ አይደለም። በሆደ ሰፊነት ለማለፍ የተደረገ ነገር የሻዕቢያን መንግስት በወቅቱ እናስወጣ ብሎ ማለት ውጊያን እንደመጋበዝ ነው። ስለዚህ እዛ ብቻ እኮ አይደለም ቴዲ፣ በአልፋሽጋ በኩልም እኮ የኢትዮጵያ መሬት ተይዞ እኮ ነው ያለው። ግን ያ ጦርነት ምን አይነት consequence አለው? እኛ የቡርሃንን ጦር ለማስወጣት በምናደርገው ሂደት ቀጥተኛ በሆነ መንገድ ከግብፅ ጋር እንዋጋለን። ኢኮኖሚያችን ይችላል አይችልም፣ ከአገር ብሔራዊ ደህንነትና ከአገር ጥቅም አገር መች እና እንዴት መግባት አለበት ከሚል እሳቤ የተደረገ ነው ውጊያ ውስጥ።
በነገራችን ላይ እዚህ ቲክቶክ ላይ ፖለቲከኞች አውርጄ አውጥቼ ጥያቄ ስጠይቃቸው በጣም ምርጥ ጥያቄ ነው ካሉኝ አንድ ማወቅ ያለባችሁ በቃ ጥያቄውን አይመልሱትም፣ ከብዷቸዋል ማለት ነው። ወይ ጥያቄው አፈር ከድሜ ይበላል። በጣም ምርጥ ጥያቄ ነው ካሉ በቃ ጥያቄው አፈር ከድሜ ይበላል። ጥያቄ ወዳልተጠየቀበት እንደሚሄዱ ማወቅ አለባችሁ ለማለት ያለው። ብዙ ጊዜ ምርጥ ጥያቄ ነው፣ ምርጥ ጥያቄ ነው ይባላል። ጓጉቼ ለመስማት ስትቀመጥ ጥያቄ ወዳልተጠየቀበት ነው የምትሄዱት። እሺ ሞጊልዳ፣ አንድ ደቂቃ ልስጥና ወደ ቅድስት ሄዳለሁ።
አዎ፣ እና ስለ ውጊያው ማን ያሸንፋል ምንም ጥርጥር የለውም። ውጊያ ዘንድሮ እንትን ኢኮኖሚ ነው። ለምሳሌ የሻዕቢያ ኢኮኖሚ GDP ያቸው እኮ 2 ቢሊዮን ዶላር ነው። ጠቅላላ GDP ያቸው ከ250 ቢሊዮን ዶላር GDP ጋር መወዳደር አይችልም። ምናልባት ሰፊ ስለሆነ ሀገሩ፣ ህዝቡ ሰፊ ስለሆነ ልትሉ ትችላላችሁ። ለምሳሌ ህንድን ብታያት የዓለም አራተኛ ኢኮኖሚ ናት። GDP ዋ ሰፊ ነው። ጦር ኃይሏም በዓለም ሶስተኛ አራተኛ አካባቢ ያለ ነው። ግን መሀል አገራቸው ብትሄድ ድሃ ሰዎች ይኖሩበታል። ስለዚህ የእኛ የኤርትራ GDP ከኢትዮጵያ ኤርላይንስ ጋር እንኳን የማይወዳደር GDP ይዛ ከኢትዮጵያ ጋር በምትዋጋ ውጊያ ኢኮኖሚያ ይሸከማል አይሸከም አንድ ነገር ነው። ሌላው ጠቅላይ ሚኒስትራችን ዛሬ ተናግሯል። እኛ ባለፈው የሚሊሻ ውጊያ አንዋጋም እንዳለው ተራራ የመያዝ አለመያዝ ውጊያ አንዋጋም። ውጊያው ምናልባት በሚሳኤልም ሊሆን ይችላል። ውጊያው ምናልባት በነሱ 27 ሊሆን ይችላል። ውጊያው ምናልባትም በነ strategical ድሮኖች ሊሆን ይችላል። እባካችሁ ስለዚህ አንዳንዴ የምትችሉ ሰዎች ብትረጋጉት ይሻላል ብዬ ነው የምለው። አመሰግናለሁ።
Thank you። የ military analyst ኦች ጦርነትን analyze ሲያደርጉ ለጦርነት ሶስት ነገሮች በጣም important ናቸው። ጦርነት የመጀመሪያው number of population ነው። ሁለተኛው advanced የሆነ military ወይም ደግሞ የመሳሪያ አለ ወይ፣ military መሳሪያ የታጠቀው መሳሪያ እንዴት ነው፣ ወሳኝነት አለው። ሶስተኛው ደግሞ ኢኮኖሚ ነው። እነዚህን ሶስቱንም የሚያሟላ ያለምንም ጥርጥር ጦርነት ያሸንፋል። ከዚህ ውጭ የሚሄድ ካለ ይሄ የዓለም ጂኦግራፊ ምናምን ምናምን እሱ እንዳለው ነው። ጂኦግራፊ እሱ በቆመ ጠበቀኝ ዘመን ቀረ። አሁን በቆመ ጠበቀኝ አይደለም። አሁን ያለበት ዘመን ግራ ቂጥህን ከቀኝ ቂጥህ ነጥሎ የሚመታ፣ ቤት ተቀምጦ አንድ office ውስጥ ያለች አንድ ሴት ወይ አንድ ወንድ አይታላ ኢራኖች እንዴት ሲታኮሱ እንደነበረ፣ ቁጭ ብለው ግራ ቂጥህን ለግራ ቂጡ አልሞ በቆመ ጠበቀኝ ዘመን አይደለም ያለው። ሽምቅ ውጊያ፣ ተራራ በመወርወር ምሽግ እንደዛ ቀርቷል። አሁን በነገራችን ላይ you have to understand the environment you are in። አንዳንዶቻችሁ Top የሆኑ strategist ኦች ያስፈልጓቸዋል። በነገራችን ላይ ከመዋጋታችሁ በፊት that's why የ TPLF ሰዎች ሲናገሩ ሰምታችሁ ከሆነ እነ ኬሪያ ኢብራሂም፣ እነ ጌታቸው ረዳ፣ even including ደብረጽዮን ገብረ ሚካኤል በደንብ ሰምታችሁ ከሆነ ሰዎች እኮ ይናገራሉ። ከተበሉ በኋላ ግምጋሜያችን ትክክል አልነበረም ይሏቸዋል። የእኛ ሀገር ግምጋሜ ያስቅኙ ነገር መልሰው ወደዛኛው ግምጋሜ ይወስዷቸዋል። አልሰማችሁም? ኬሪያ ኢብራሂም ስትናገር ግምጋሜያችን ትክክል አልነበረም፣ ግምጋሜያችን ትክክል አልነበረም ይላል። በድሮን ዘመን ድሮንን ለመከላከል የሚያስችል ቁመና ላይ ነው መገኘት ያለብህ። በድሮን ዘመን በቆመ ጠብቀኝ ዘመን ማሰብ የለብህም። በ hypersonic ዘመን አንተ በቆመ ጠብቀኝ ዘመን አይደለም ማሰብ ያለብህ። Hypersonic missile ባይኖርህ እንኳን እንዴት ነው ልትከላከል የምትችለው? የሆነ ትንታኔ እየሰማሁ ነበር። ችል በልና ወደ ቅድስት ሄዳለሁ። ራሻውያን which is Western media ማይነግሯችሁ ድሮ ስተኩሱባቸው figure out ለማድረግ ጥይቱ ከየት ነው የመጣው የሚለውን ለማወቅ 4-5 ሰዓት ይፈጅባቸው ነበራል። አንድ share አደርግላችኋለሁ። Okay፣ ለምትፈልጉ ሰዎች በውስጥ ጻፉልኝ ይሄን ትንታኔ። አሁን ራሻውያን ላይ ስተኩሱ you have to make sure that ማትመታበት ቦታ ላይ መሆን እንዳለብህ ማወቅ አለብህ። Because jam አድርገው automatically retaliate ሲያደርጉ within ከድምፅ በፈጠነ ፍጥነት ነው ተመልሶ ሲመታ automatically። አሁን ዓለም ያለበት ደረጃ እዛ ላይ ነው። ተኩሰ automatically ቀለሃ ከየት እንደመጣች ያውቃሉ። ተኳሹ ማን እንደሆነ የሚታወቅበት ዘመን ላይ ነው ያለው። በድሮን ዘመን ድሮንን ለመከላከል የሚያስችል ቁመና ላይ ስለመሆን እርግጠኛ መሆን መቻል አለብን። እኔ ለሁለታችሁ ነው fair እየሆንኩ ያለሁት። በድሮን ዘመን እንደ ቆመ ጠብቀኝ እሳቤ ላይ ቆመህ ከቀረ ተበልተሃል my friend። At least ድሮንን ለመከላከል I don't know የምታደርገውን ነገር አድርግ። ምንድነው የምታደርገው አላውቅም። ከፈለክ ቫዝሊን እና ምንድን ነው የሚዳቆ አር ምናምን ቀብተህ ተቀባ። I don't know ከሰራልህ አላውቅም። እንዳትበላ my friend። ድሮንን ከድሮን እይታ ውጪ ለመውጣት የተለያዩ መተቶች ካሉ መተቶች፣ ድግምቶች ካሉ ድግምቶች፣ I don't know፣ ማጂ ማጂ ውሃ ካለ እሱን ውሃ ጠጣ ምናምን I don't know። ካልሆነ ግን ዘመኑን መዋጀት መቻል አለብህ። ካልሆነ ዝም ብለህ ነው የምትበላው፣ ህዝብ ታስበላለህ። እሺ ይሄን ለማለት ያህል ነው። ቅድስት ወደ አንቺ ልምጣ። ይሰማል ይሰማል። 5 ደቂቃ አለሽ።
እሺ፣ እኔ እንግዲህ በአጠቃላይ አሁን በኢትዮጵያና በኤርትራ በኩል ያለውን ነገር የማይበት መንገድ ቅድም አንተ ስትል እንደነበረው ሻዕቢያ ከህወሀት ጋር ህብረት አድርጎ ከፌዴራል መንግስት ጋር የመዋጋት ሁኔታዎች ሊመጡ ይችላሉ ወይ የሚለውን ነገር ላይ ነጣጥዬ ማየት እፈልጋለሁ። ምክንያቱም የፌዴራል መንግስቱና በህወሀት ወይም ሀገር ውስጥ በታጠቁ ኃይሎች መካከል ያለው ግጭት የሀገር ጉዳይ ነው። ሀገር ውስጥ ያለ አለመግባባቶችና ግጭቶች ናቸው። እንግዲህ እነዚህን ግጭቶች ተከትሎ ደግሞ ሌላ ፍላጎት ያለው ኃይል ጎረቤት ሊሆን ይችላል፣ ሌላም ታሪካዊ ጠላቶቻችንም ሊሆኑ ይችላሉ። እነሱን መሳሪያ አድርጎ የመምጣት አዝማሚያዎች እየታዩ ነው። ይሄ ጥሩ ማሳያው አሁን የሻዕቢያ መንግስትና ህወሀት የፈጠሯቸው ወዳጅነት በተለይ በቅርብ ጊዜ የሚታየው የሀገርን ሉዓላዊነት በማያከብር መንገድ ልክ ራሱን እንደ ሉዓላዊ ሀገር የትግራይ ሀገር የሚመስል ድንበሩን ለህዝቦች ከፍተናል፣ ከነሱ ጋር ለመገናኘት ማንም ሊጠይቀን አይችልም የሚል አይነት ስራዎች እያየን ነው በ TPLF በኩል። እንግዲህ የፌዴራል መንግስት እዚህ ሀገር ውስጥ ያሉበትን ችግሮች ፈቶ ለሌላው ነገር መዘጋጀት ያለበት ይመስለኛል። ከውስጥ ያሉ ነገሮችን መዝጋት በጣም ወሳኝ፣ ህብረት መፍጠር በጣም ወሳኝ፣ ውስጥ ያለውን ቀዳዳ ሳትደፍን ወደ ውጭ ብትሄድ የምታፍርበት የምትዋረድባቸውን ነገሮች ይዞ ሊመጣ እንደሚችል ይሰማኛል። ስለዚህ ፌዴራል መንግስት በአንድም በሌላም መልኩ የትግራይ ህዝብ ህዝባችን ነው። በብዙ መከራ ውስጥ በብዙ ችግር ውስጥ አልፏል። እዛ ያለውን ችግር በደንብ የመፍታት የማየት እኔ ብቻ ነኝ የማውቀው ብቻ ብቻ ሳይሆን ነገሮችን ረጋ ብሎ አይቶ ለውጭው መዘጋጀት ያለበት ይመስለኛል። እንደ አጠቃላይ እኔ እንደ አንዲት ኢትዮጵያዊ በፌዴራል መንግስቱ የሀገር ሉዓላዊነትን ለማስከበር የሀገሪቷን ዘላቂ ጥቅም ለማስጠበቅ የሚሄድባቸውን ነገሮች እንደ ማንኛውም ኢትዮጵያዊ ጥቅማችን እንዲጠበቅ እፈልጋለሁ፣ ደግፋለሁ።
ቅድም እንዳልኩ እኔ የብልጽግና ደጋፊ አይደለሁኝም። ነገር ግን የኢትዮጵያ መንግስት የሚያደርጋቸውን ነገሮች እንደ አንድ ዜጋ ለኢትዮጵያውያን ጥቅም እስከሆነ ድረስ ደግሞ ከጎን የመቆም ኃላፊነትም ግዴታም አለብኝ ብዬ ነው የማስበው። በሻዕቢያ መንግስት በኩል እየተካሄደ ያለው ኢትዮጵያ ወደ ቀይ ባህር ድንበር እንዳትመጣ፣ ዓይንሽን እንዳናይ፣ ከኛ ፈቃድ ውጭ ምንም እንዳትሆኝ የሚል ከዚህ በፊት ሀገር ለመሆን የተሰጣትን እድል ያላመሰገነችበት ነው። የኢትዮጵያ መንግስት ሀገር ለመሆን ኤርትራን ፈቃድ ባይሰጥ ኖሮ ኤርትራ እስከ ዛሬ ድረስ ምን ልትሆን እንደምትችል ያው ጎረቤታችንን ሶማሌን ማየት እንችላለን። ሶማሌላንድ። So የኢትዮጵያ መንግስት ቀድሞ የውስጥ ችግሩን ይፍታ፣ that's it፣ ምንም ጥያቄ የለውም። የኤርትራ መንግስት ግን የራሱን ጥቅም ለማስከበር ሲል፣ በቀጠናው ላይ ያለውን የበላይነት ለማስጠበቅ ሲል ኢትዮጵያ ወዴትም እንድትፈናፈን አይፈልግም። በውስጥ ያሉ ግጭቶችን ተጠቅሞ በጣም ብዙ ነገር ሊያደርግ እንደሚችል ምንም ጥያቄ የለውም። ያው በፖለቲካ ደግሞ ዘላቂ ወዳጅም ዘላቂ ጠላትም የለም። ምክንያቱም የሻዕቢያ መንግስት ኢትዮጵያ ፌዴራል መንግስት በፈለገው ጊዜ ቀደም ሲል የነበረውን ቂሙን የሚወጣበት እድል ሲያገኝ ገብቶ ትግራይ ክልል ምን እንዳደረገ ያየነው ጉዳይ ነው። ምናልባትም ከፌዴራል መንግስቱ ጋር ከፍተኛ ልዩነታቸው የነበረውና ወደ መቃረን ካስሄዳቸው አንዱ ጉዳይ የ TPLF ሰዎችን ለምን ጨርሼ በሙሉ አልገደልኳቸውም የሚል ነበረ። ለምን በቃ እነሱ መግደል አለብኝ፣ አይናቸው ማየት አልፈልግም፣ መጥፋት አለባቸው፣ ለእኔ ስጋት ናቸው የሚል ፌዴራል መንግስቱን ገፋ አድርጎ የመሄድ ነገር ነበረው። በዚህ በኩል ፌዴራል መንግስቱ ያሳየው እንትን ቀላል አይደለም። At the end የ TPLF ሰዎች ኢትዮጵያውያን ናቸው። ጦርነት ተካሄደ። በዛ ውስጥ የተወሰኑ ሰዎች ሞተዋል፣ core አመራሮቻቸው የነበሩ። ቀሪውን ግን እንደው ገድዬ ካልጨረስኩት የሚባል ነገር የለም። At the end ኢትዮጵያውያን ስለሆኑ ይሄ አንዱ፣ በጣም ብዙ የተቃቃሩባቸው መንገዶች አሉ። አንዱ ይሄም ነበረ። TPLF የሚባል ላይም ስጋቴ ነው፣ እነሱ ካሉ ለወደፊትም ለኤርትራ በጣም ያሰጋኛል የሚል ቆራጥ የሆነ እነሱን ገሎ የመጨረስ አይነት እንቅስቃሴ ነበረው። That's it. So አሁንም ቢሆን ኢትዮጵያ በጣም ብዙ ቁጥር ያለው ህዝብ ነው ያለው። ይሄ ህዝብ ወደብ አልባ ሆኖ ሊቆይ አይችልም። ወደ ቀይ ባህር መውጣት አለብን። ኢትዮጵያውያን ደግሞ ስናስብ ይሄ የሉዓላዊነትም ጉዳይ እንደሆነ በደንብ ሊሰመርበት ይገባል። ምክንያቱም ቀጠናው ላይ ያልመጣ ሀገር አለ እንዴ? ከትንሽ እስከ ትልቅ ሁሉም እኮ ነው ወደ ቀይ ባህር ላይ እየመጣ ያለው። ስለዚህ ኢትዮጵያ ለምንድን ነው እሱ ወደዛ የማትወጣው? ምናልባትም እኮ ጦርነታችን ከኤርትራ ጋር እንኳን ባይሆን እኮ ከሌላ ሀገር ጋር ልናደርግ ብንል እኛ ሁሉንም ነገር የምናስገባው በጅቡቲ በኩል ነው። ስለዚህ ያስገባናቸው መሳሪያዎች፣ ያስገባናቸው እያንዳንዷ ነገሮች ለሌላ ለጠላት ተላልፈው የማይሰጡበት ምክንያት የለም። ይሄ የሉዓላዊነትም ጉዳይ ነው። እኔ እንዳልኩ የመንግስት ደጋፊ አይደለሁኝም። መንግስት ግን ሀገሪቷ ወደብ ለማግኘት የምታደርገውን ጥረት ምንም ደረጃ ለማድረስ የሚሄደው ላይ ከጎኑ የማይቆም ኢትዮጵያዊ አለ ብዬ አላምንም። በዚህ ውስጥ ባንዳ ይጠፋል ወይ? አለ፣ በደንብ አለ። የተለመደ ነው። ኢትዮጵያ በየትኛውም ጊዜ ከባዕዳን ጋራ ከወራሪዎቿ ጋራ ስትታገል ከወራሪው ጎን የሚቆም ታሪካችን በደንብ ያስቀምጠው ብዙ ባንዳ አለ። ያ አይደንቀንም። ያ የሚደንቅ አይደለም። በኢትዮጵያ የዘላቂ ጥቅም ጉዳይ ላይ ወደኋላ የሚል ኢትዮጵያዊ አለ ብዬ እኔ በፍጹም አላምንም። I mean፣ በኤርትራና በኢትዮጵያ መካከል እንዲህ አይነት ጦርነቶች ሊፈጠሩ ይችላሉ ወይ? አዝማሚያው ያንን ነው እያሳየን ያለው። Actually መጀመሪያ ቀድሞ ሀገሪቷን ማዳከም፣ የውስጥ ያሉ ግጭቶችን መጠቀም፣ እንደተባለው TPLF አሁን በቃ ደረቱን ነፍቶ ከፌዴራል መንግስቱ ውጪ ነኝ፣ አንተ ልታዘኝ አትችልም፣ እንደፈለገኝ ማድረግ እችላለሁ የሚል፣ ከሰሩ ስህተት አሁንም ያለመማር ችግር፣ ተመልሶ የትግራይን ህዝብ ወደ ጦርነት የመክተት ችግር አሁን በደንብ ፈጦ የመጣበት ሁኔታዎች እናያለን። ግን ለጦርነቱ ደግሞ ማን ቢፈቅድ ነው እኮ? ይፈቅዱልናል ወይ? አውሮፓውያን፣ አሜሪካውያን ይፈቅዱልናል ወይ? ኤርትራና ኢትዮጵያ ጦርነት እንዲፈጥሩ ይፈቀዳሉ የሚለውንም በደንብ ማሰብ ይፈልጋል ነው። Thank you.
Thank you። በጣም የበሰለ አስተያየት ከልብ አመሰግናለሁ። ብዙ ጊዜ ኢትዮጵያ ላይ የሚሆነውን ነገር ስታዩ፣ ስለ እውነት ለመናገር እኔ ብዙ ጊዜ ለሻዕቢያዎችን fairness ብዙ ጊዜ በጥንቃቄ የምናገረው ንግግር አለ። በንጹህ በገለልተኛ አእምሯችሁ ግን ስታዩ የሻዕቢያ ሰዎች አንዳንድ ጊዜ ጦርነቱን በራሳቸው እጅ ለምነው ያመጡ ያህል እስኪሰማችሁ ድረስ የሚያደርጉ ብዙ ነገሮች አሉ። ለምሳሌ ቀደም ሲል ቅድስት የነካችው ነገር በጣም ወሳኝ ነገር ነው። እንደ ሀገር የኢትዮጵያ መንግስት የባህር በር ያስፈልገኛል ብሎ ወደ ሶማሌ ሲሄድ ሶማሊያን መንካት እኛን መንካት ነው ብሎ ከሶማሌ መንግስት ጋር alliance መፍጠር፣ ከሞቃዲሾ መንግስት ጋር ማለት ነው። እንደገና ደግሞ ከታሪካዊ ጠላታችን ጋር ከግብፅ ጋር alliance መፍጠር፣ ግብፅ ኢትዮጵያን በአምስቱም በሁሉም አቅጣጫ ቀለበት ውስጥ የመክተት ስራ ነው የምትሰራው። የዚህ ተባባሪ መሆን ጅቡቲ ከዚህ ቀደም ጅቡቲ፣ እኔ እንደውም አሁን በቅርብ የሰማሁት ጅቡቲ port ውስጥ አብዛኞቹ ኢትዮጵያውያን ነበሩ። ምክንያቱም in and out የሚገባና የሚወጣ እቃ ኢትዮጵያ የምታስገባውና የምታስወጣው ሁሉ፣ አሁን የሆነው ነገር ምንድን ነው? ኢትዮጵያውያን ከዛ ሰራተኛ ከስራቸው እየተባረሩ ግብፃውያን በሚፈልጓቸው ሰዎች እየተተኩ በጊዜ ሂደት ደግሞ port ኡን ግብፃውያን control ሊያደርጉት already ጨርሰዋል። እስማኤል ጌሌ ይሄን የተስማማው ስንት ሺህ miles አቋርጠህ መተህ አፍንጫ ስር የምታስገባው የምታስወጣውን እቃ ግብጾች እየፈተሹልህ ይሄ ይገባል ይሄ አይገባም ሲሉ አንተ በቁምህ ሞተህ መቻል አለብህ ማለት ነው። ስለዚህ እንደ ሀገር ዝም ብሎ single digit IQ እንኳን ያለው ሰው እንኳን ይሄ እንኳን calculate ያደርጋል እኮ። ምንድነው አማራጭ የሚሆነው? ሳትወድ በግድ ፊትን ታዞራለህ ማለት ነው። በዚህ እንዳትወጣ የምትከለከል ከሆነ፣ በዛም ጠላቶች የሚከቡ ከሆነ መጨረሻ ምንድን ነው የሚሆነው? የግብፅ መንግስት በተደጋጋሚ በሳምንት ሶስቴ፣ በሳምንት አራቴ፣ አንዳንዴ በቀን ሁለቴ ከሻዕቢያ መንግስት ጋር ደህንነቶቻቸው፣ ሚኒስትሮቻቸው፣ ወታደሮቻቸው alliance ይፈጥራሉ። ከሻዕቢያ ጋር ግብፅ alliance ፈጥራ፣ ከሶማሌ ጋር alliance ፈጥራ፣ ከጅቡቲ ጋር alliance ፈጥራ፣ እናንተ እንኳን የሀገር አስተዳዳሪ ብትሆኑ ምንድን ነው የምታደርጉት? እልም ያላችሁ እንኳን ብሔርተኛ ብትሆኑ እንኳን፣ የመጨረሻ ደንቆሮ እንኳን ብሔርተኛ ብትሆኑ እንኳን እንዴ ቤት በኩል ውጣ ነው የምትለው። ሳትወድ በግድ ፊትን ታዞራለህ። ወደ ቀይ ባህር ልጠጋ ትላለህ። ስለዚህ አንዳንድ ጊዜ የሚያደርጓቸው miscalculation ኖች ራሳቸው ላይ ሳይወዱ በግዳቸው ጦርነት የመሳብ ነገርም እንዳለ ታያላችሁ። ጦርነት የመሳብ ነገር አለ። ግብፅ ኢትዮጵያና ኤርትራ ቢታኮሱ ግብፅ 2000 3000 miles ርቀት ላይ ያለች ሀገር ናት። ምንም የምትጎዳው ነገር የለም። የሻዕቢያ መንግስት ግን ይሄንን አስቀድሞ ማስላት ያለበት ይመስለኛል። ይሄንን alliance ብፈጥር፣ እንዲህ ባደርግ፣ እንዲህ ባደርግ፣ እንዲህ ባደርግ ጦርነት ወደ እኔ መሳቤ ሊሆን ይችላል ወይ? ኢትዮጵያውያን ሳይወዱ በግዳቸው ፊታቸውን ወደ እኔ አዙረው የባህር በር ሊመኙ ይችላሉ ብለህ እንዴት ነው የማታስበው? ስለዚህ ሁለት አይነት ጦርነት አለ። አንደኛው ራስን የመከላከል ነው። ሁለተኛው የ opportunity ጦርነት ነው። ከዚህም አኳያ መታየት አለበት የሚል እምነት አለኝና ይሄ የምታዩት ነው፣ public record የሆነ ነገር ነው አይደል? አደባባይ ላይ የምታዩት ነገር ነውና የሻዕቢያ መንግስት ምናልባት ለዚህ ጦርነት የራሱን አስተዋጽኦ እንዳለበት የሚተነትኑ ሰዎች አሉና እሱን ልጨምር ብዬ ነው። ወደ ቅድስትን አመሰግናለሁ። ወደ ፋክት ልምጣ። ፋክት።
አቤት ወንድም፣ ይሰማል?
አለሁልህ ወንድሜ። እሺ፣ ምን ትላለህ አንተስ በተነሱ ጉዳዮች ላይ?
አመሰግናለሁ ለሰጠኸኝ እድል። አንዳንድ ባነሳችኋቸው ነገሮች ላይ ለመሄድ ነው። እህቴ አሁን ያነሳችው ትግራይ እንደ ሉዓላዊ ሀገር እየተንቀሳቀሰች ነው ያለችው። ትግራይ እንደ ሉዓላዊ ሀገር ራሷን ተከላክላለች። ዳር ድንበሩ የ TPLF ፈቅዶ ተከፍቷል የሚለው ሀሰት ነው። ዳር ድንበሩን ማስጠበቅ የፌዴራሉ መንግስት ስራ ነው። ፌዴራሉ እየተጫወተ ያለውን ቁማር TPLF ተረድቶ ቁማሩን በልቷቸዋል። እዛ የማያባራ ጦርነት ውስጥ ከተውን እነሱ እዛ በሰላም ሊቀመጡ ነበረ። ያንን ቀለበስ ነው። አንዋጋም፣ border ኡን እናንተ ናችሁ መጠበቅ ያለባችሁ። በምዕራብ ትግራይም the same thing ነው የተደረገው። እነ ጌታቸው ከድተው የሄዱት መሬታችንን ለማስለቀቅ የእኛን ወታደሮች እንጠቀም ብለው ነው። አይ የለም፣ የትግራይን ወታደር አትጠቀምም፣ እዛው በተፈራረምነው መሰረት አስለቅቅ ተባለ። ይሄ ደግሞ ሊሳካ አልቻለም። እነ ጌታቸው ረዳ ትግራይን ሊከፋፍሉ ሞከሩ ሞከሩ፣ accomplish ማድረግ አልቻሉ። ስለዚህ ሲነቃባቸው ጥለው ወጡ። እና ትግራይ ያደረገው፣ የትግራይ መንግስት ያደረገው ይሄ ምንድን ነው? ከበሻሻ ብንሆንም እኛም አራዳ ነን ተብሎ የሚቆመሩ ቁማሮችን አይ እቺ ቁማርማ እኛ እንበላባትም ዞር በሉ ከዚህ እያለ ነው ያሳለፈው። ስለዚህ የትግራይ መንግስት border የማስጠበቅ ኃላፊነት የለበትም። እንደ ሉዓላዊ ሀገር እንዳይንቀሳቀስ የምትፈልጉ ከሆነ እንግዲህ ፌዴራል መንግስቱ ድርሻውን መወጣት ነው።
እንዴ ሸሽቶ ደጀን ፍለጋ መሀል ሀገር ተቀምጦ border ተከፈተ፣ ለምን ተገናኙ? ብንዋጋ ኖሮ እንኳን ተዋጋችሁ ብሎ ሊዘግብልን ነበር። አይ እኛ እንዋጋም ብለን ስለተቀመጥን ግን ይሄ አሳበደው ሁሉንም። ከሻዕቢያ ጋር የትግራይ መንግስት አልሰራም። ሻዕቢያ ወንድሜ ቅድም ሻዕቢያ ተጋብዤ ነው የገባሁት ይላል። ምን እንደሆነ አልገባኝም ብለሃል። ተጋብዤ ነው የገባሁት ማለት የአንድን ሀገር ሉዓላዊነት ጥሻ አይደለም ነው። በፌዴራል መንግስቱ permission ተሰጥቶኝ ነው የገባሁት ነው። ያ ግብዣ ነው። ፌዴራል መንግስቱም ጋብዞ ስላስገባብን የትግራይ 50 ምናምን ቀበሌዎች ተይዘው ለ international community ው አፉን ከፍቶ መሬቴ ተይዟል እና አስወጡልኝ፣ ውጣልኝ ይሄ መንግስት ማለት አይችልም አላለም። እስካሁን ድረስ መሬቴ ተይዟል አላለም፣ ይውጣልኝም አላለም። በዙሪያ ጥምጥም ነው እየሄድን ያለ ነው። የአሰብ port ይገባኛል አይገባኝም ነው። እዚህ ጋር simply territorial integrity ተጥሷልና international community ው ህግ ያስከብርልኝ ቢል international community ው ተረባርቦ እንትን የሚለው ነው። አሁን የተፈለገው ግን በአማራና በትግራይ በኩል ጦርነት እንዲገባና በኤርትራና በትግራይ በኩል ጦርነት ተገብቶ እዛኛ እዛ ስንላፋ እዚህ ራሳቸው ተደላድለው ሊቀመጡ ነው። እንደዛ ደግሞ ይሄ ቁማር ደግሞ መቅረት አለበት። እስካሁን የተባላንበት ቁማር ይሄ ነው። ስለዚህ ቁማሩን still እየተጫወተ ያለው ፌዴራል መንግስቱ ነው። ይሄ የፖርቱም የምኑም የምኑም አገር ሉዓላዊነት ምናምን ይሄ አሁን የጠቃቀስካቸው ነገሮች ወንድም የምጠራቸው እንደ አገር አገሬ ነው ብለህ ሲሰማህ ነው እንጂ እየተቀጠቀጥክ የሀገር ሉዓላዊነት መከበር አለበት፣ ዳር ድንበር ተከፈተም ተደፈረ የሚለው ተረት ተረት ነው። ይሄ ምንድን ነው ብሔርተኞች ምናምን የሚለው ሁሉም ብሔሩን የማይወድ ሰው የለም። እናቱን ካልወደደ አንድ ሰው ችግር አለበት ማለት ነው። እናትህን ከወደድክ ማንነትህን ትወዳለህ ማለት ነው። ዞር ዞር ስትል አያትህ ጋር ትሄዳለህ። ከዛ በኋላ እንደዛ እንደዛ እያለ heritage ጋር ትሄዳለህ። አንተ እኮ ከካናዳ ተቀምጠህ ወንድሜ ቀኑ ሙሉ ስለ ኢትዮጵያ የምትዳረቀው ማንነትህን ፍለጋ ነው። ስለዚህ we can pick and choose፣ ገብቶሃል። አንተም ካናዳዊ ሆነህ በማንም ማንም የማይጠይቅ ምንድነህ ማነህ የማይልህ ሀገር ተቀምጠህ አንተን ማንም ጎጠኛ የሚልህ የለም አይደለ? ኢትዮጵያ ኢትዮጵያ ስለምትል። ስለዚህ ሌላውን corner ለማድረግ አትሞክር፣ ጎጠኛ በማለት ማለት ነው። ገባህ? የትግራዋይ ጎጠኛ ካልሆነ አሁን ትግራዋይ አይደለም፣ ይሄ ውሸታም ነው ማለት ነው። በቃ ለሀቅ የማይኖር ነው ማለት ነው። ተጋሮች ወንድሞቻችን ናቸው የሚሉና ደግሞ ትግራይ ላይ የደረሰውን genocide ይሄን ሁላ atrocity መመስከር የማይችሉ ውሸታሞች ናቸው። ይሄ የውሸት አንድነት ያባላናል እንጂ አንድ ሊያደርገን አይችልም። አንተም ራስህ TPLF TPLF እያልክ TPLF ላይ ነው ጣትህን ልጠቁም የምትሞክረው ነው። That's not the case። የ PP አባሎች ራሳቸው እየነገሩህ ነው እንግዲህ ጦርነቱን እንዴት እንደጀመረው እንዴት እንደሆነ አይኔን ግንባር ያድርገው TPLF ነው ተብሎ መከራከር አይቻልም። TPLF ማ ፌዴራል መንግስቱን ቢፈልግ ጥሎለት ባልሄደ ነበር። TPLF ፌዴራል መንግስቱን ካልያዘ አይቀመጥም የሚለው ውሸት ነው። በሰላም የሚያስቀምጥ መንግስት ካለ ይቀመጣል። ለምንድን ነው የማይቀመጠው? ህገ መንግስቱን ሲያወጣው እኮ ትግራይን ወደ ታችን የሚያደርግ እንደሆነ አውቆት ነው። በሰላም የሚያስተዳድረን ከሆነ፣ የድርሻችንን የሚሰጠን ከሆነ ያስተዳድር ተብሎ ነው።
Okay።
አሁንም
አንድ ጥያቄ ላንሳል። Okay፣ ይሄ መጨረሻ ላይ ያልከው ነገር እኔም የምገዛው ሀሳብ ነው። ትላንት ከትላንት ወዲያ ምናልባት ስል ከሰማችሁ ትላንትና በነበረኝ እንትን አሁን ልጁ የተናገረውን ንግግር the fact የተናገረውን ንግግር እኔም ስል ነበር። የሻዕቢያን መንግስት ጋብዘ ወይም ደግሞ ተጋብዘ በማንኛውም መንገድ ገብቶ ከሆነ የኢሮብ ማህበረሰብን ተቆጣጥሮ ያለው፣ በነገራችን ላይ ይሄ ለረጅም ጊዜ ከ2 ዓመት ጀምሮ የኢሮብ ማህበረሰብ በሻዕቢያ መንግስት ቁጥጥር ስር እንደሆነ እና curriculum ቀርጸው እያስተማሯቸው እንደሆነ በተደጋጋሚ ስጽፍላችሁ ስነግራችሁ ነበር የነበረው። ከኔ ጋር ያላችሁ ታስታውሳላችሁ። Okay፣ ተጋብዞ ይምጣ በምንም ይምጣ ግዛታችን ነው። ጦርነቱ በፕሪቶሪያ ስምምነት ከተገባደደ እነዚህን ሰዎች የማስወጣት ኃላፊነቱ የፌዴራል መንግስቱ ነው። የፌዴራል መንግስት ይህንን ካላደረገ ከሱ ባላንጣ የቆሙት TPLF ኦች ሌላ የመጫወቻ ካርታ ሊመዙ ይችላሉ። ለምን አደረጋችሁ ልትሏቸው አትችሉም። ምክንያቱም ያላስወጣቸው ምናልባትም እኛ ስንታኮስ ቁጭ ብሎ የገላጋይነት ሚና ሊጫወት አስበው ሊሆን ይችላል፣ ወይም ደግሞ trap ነው ብሎ ሊያስቡ ይችላሉ። ጦርነቱ ከተጠናቀቀ ሻዕቢያ ከኢትዮጵያ ግዛት መውጣት አለበት፣ ከኢሮብ ማህበረሰብ፣ ከሌላም አካባቢ። ይሄ በተደጋጋሚ ሲሰማ ነበር። ይሄ የ TPLF ሰዎች በተደጋጋሚ የሚያነሱት ነው፣ እኔም የምጋራው ነው።
ለአንተ ለ TPLF ደጋፊ ማነሳው ጥያቄ አሁን ከፌዴራል መንግስት ጋር ለመታኮስ እያሟሟቃችሁ ያላችሁት ለምንድን ነው? በምን cause ነው?
እሺ። አሁን የትግራይ መንግስት እያሟሟቀ አይደለም። ምስጢር የፕሪቶሪያ ስምምነት ይከበርልኝ እያለ ነው። ግን ደግሞ ህዝባችን እየተሰቃየ ነው። ተሰዶ ባለበት አካባቢ ጦርነት አለ። እዛም እርዳታ ይፈልጋሉ እንኳን እኛን ሊረዱ፣ እንኳን በሌላ ሀገር displaced የሆኑትን መርዳት አይደለም ትግራይ ውስጥ ያሉትን ራሱ እንዳንረዳ ነዳጅ እየተቋረጠብን ነው። መድኃኒቶች እንዳይገቡ እየተደረገብን ነው። So on and so forth በፊት ሲደረግብን የነበረው ከበባዎች እየተደረጉ ነው። ስለዚህ
ስለዚህ የተፈናቀሉትን የምታስመልሰው፣ በጦርነት የተፈናቀሉ ዜጎቻችንን የምታስመልሰው ሌላ ጦርነት በመክፈት ነው ማለት ነው።
አይ፣ አሁን እኮ ስንት ስንት ዓመት ሆነን እንዴ ፕሪቶሪያን ከተስማማን ጀምሮ እስካሁን እኮ እየጠበቅን ነው።
ቆይ፣ ከጦርነት ውጪ ሌላ መንገድ አይታይህም ማለት ነው? ለምሳሌ እንደ አንድ ዜጋ፣ አንተ አንድ ዜጋ ነህ። በነገር ላይ ሁላችንም አንዳንድ ዜጋ ነን። እኔ የሚታየኝ ነው። እኔ እንደዛ ነው የማስበው። እኚህ ሰዎች የተፈናቀሉት 20 የማይሞሉ ሰዎች ችግሮቻቸውን በንግግር መፍታት ስላልተገባቸው ወደ ጦርነት ስለገቡ የጦርነት የእጅ ስራ ውጤት ናቸው የተፈናቀሉት አይደል? እኚህን የተፈናቀሉ ሰዎች በጣም እኮ የሚያስቃችሁ እኮ ከመዋጋታችን በፊት ወደ ነበረው ቦታ ይመለሱ ነው እያልክ ያለው እና የምትመልስባት መንገድ ግን በንግግር ሳይሆን በጦርነት ነው። ይሄ ተጨማሪ መፈናቀሎችን ያስከትላል ወይስ የተፈናቀሉትን ይመልስልሃል?
አዎ፣ አይ በጦርነት አይደለም። እስካሁን ድረስ እኮ በጦርነት ላለመመለስ እየተደራደርን ነው። ጌታቸውም እየመጣ፣ ጌታቸውም እያለ message እየላክን፣ ጌታቸውም እንዲነሳ ጥያቄ እየጠየቅን so on and so forth በፕሪቶሪያው ስምምነት መሰረት እስከምንችልበት ድረስ እኛ የተጠየቅነውን አሟልተናል። እናንተ ደግሞ ይሄን ይሄን አሟሉልን እያለን ነው። እስካሁን ድረስ እኮ አልተመለሱም አይደል እንዴ? መሳሪያ ያነሳ ኃይል የለም በትግራይ በኩል እኮ አይደል እንዴ?
እኔ ልንገርህ፣ እኔ ለምሳሌ ቅድም ለእናንተ fairness የተናገርኩትን እኔ ከራሳቸው ከ TPLF ሰዎች የሚነገረውን ንግግር ልንገር። የመጀመሪያው ነገር TPLF፣ ህዝባዊ ወያኔ ሓርነት ትግራይ፣ መሳሪያ የቀበረው በሰላሙ ጊዜ ነው። ይሄን የነ ጣዕመ አረዶምን interview ላመጣልህ እችላለሁ። የነ ኬሪያን ላስደምጥ እችላለሁ። ተሰብስበን እያየን በሰላሙ በደህናው ጊዜ መሳሪያ ይቀብሩ ነበር ይልሃል። Which is ጦርነት እንደሚነሳ ይታወቃል ማለት ነው። ሁለተኛ ዋነኛው ነገር ከሻዕቢያ መንግስት ጋር የሰላም ግንኙነት ሳይሆን ከሻዕቢያ መንግስት ጋር ጦር ሰባቂ የሆኑ ግንኙነቶችን ታደርጉ እንደነበር ራሳቸው የ TPLF ሰዎች ይናገራሉ። የምታደርጓቸው ግንኙነቶች የሻዕቢያ መንግስት ወይም ደግሞ የሻዕቢያ ሰላዮች ሲቪል ሆነው ድንበር ጥሰው ይገባሉ፣ ይመካከራሉ፣ ይገባሉ፣ ይወጣሉ፣ ይገባሉ፣ ይወጣሉ፣ እስከ መቀሌ ድረስ ይመጣሉ። ይሄን ታውቃለህ።
መቼ ነው? አሁን ነው የምታወራው?
አሁን ነው የምልህ። በተለይ ከፕሪቶሪያ ስምምነት በኋላና የፌዴራል መንግስቱ ከሻዕቢያ መንግስት ጋር እንካ ሰላምታ መለዋወጥ ከጀመረ ጊዜ ጀምሮ፣ በተለይ ከጌታቸው ረዳ፣ specially ጌታቸው ረዳ ከመቀሌ በጉልበት ከተባረረ በኋላ የሻዕቢያ መንግስትና የ TPLF ሰዎች የሚያደርጉት ግንኙነቶች በሙሉ ጤናማ አይደሉም።
አዎ ወንድሜ፣ አሁን እኮ ቅድም agree ወዳደረግነው ቦታ ነው የሚመጣው። ይሄ እንግዲህ border ኡን መጠበቅ የፌዴራል መንግስቱ ነው። ጤናማ የሚሆን ግንኙነት አይደረግ ይደረግ የሚፈልግ ከሆነ dictate ማድረግ የሚችለው ፌዴራል መንግስቱ ነው። Simply border ኡን መጠበቅ አለበት። Responsibility እሱ ነው፣ አይደለም እንዴ? ስለዚህ border ኡ ቢጠበቅ ኖሮ ከሻዕቢያ ጋርም ግንኙነት አይኖረንም። ሻዕቢያንም አስለቅቆልን ህዝባችን በሰላም መኖር ይጀምራል። ስለዚህ ግንኙነቱን እንዲፈጠር enable እያደረገ ያለው responsibility ውን የማይወጣው እሱ ነው ነው የምልህ። አሁን አንተ የምትለው allegation ኖች ናቸው። ስለዚህ agree ም አላረግም disagree ም አላረግም፣ but let's agree with your allegation እና responsibility ይሄንን ማስቆም የሚችለው ላለፉት 27 ዓመታት እንግዲህ TPLF ነበር ይባላል አይደል? ስንት insurgents ነበሩ በሻዕቢያ ውስጥ ሲሰለጥኑ የነበረው ለአሁን በትጥቅ ማለት ነው። ገብቶ አያውቁም። ያ የፌዴራል መንግስቱ responsibility ስለሆነ ነው። በመሳሪያ እየታገዙ ነበረ በሻዕቢያ ወደ ኢትዮጵያ ሊገቡ የሚሞክሩት አይደለ? እና ማናቸው በግንቦት 7 ምናምን ምናምን እየተባለ ብዙ ኃይል ነበረ እዛ። ግን ገብቶ አያውቅም። ፊሽካ ነፍቷል፣ ምን ብሏል፣ ስንቱ 500 ብር በወር አዋጥቶ ተበልቷል። ወፍ አልነበረም። እና ይሄ responsibility ውን እየተወጣ መወጣት ያቃተው ፌዴራል መንግስቱ ነው። እና ይሄ ደግሞ ቁማር እየተጫወተ ነው ነው simple። ለዚህ ቁማር fail አናረግም ነው የትግራይ መንግስት።
TPLF ተፈናቃዮች እንዲመለሱ ይፈልግ ነበር።
ለምን አይፈልግም እንዴ? ለነሱ አንድ መስዋዕትነት የከፈለው።
እኔ World Food Program ያወጣውን ሪፖርት ራሱ አይቻለሁ። እንኳን እንዲመለሱ ይቅርና ሁላችሁም አይታችኋል ብዬ አስባለሁ። ካላያችሁ share ላደርግላችሁ እችላለሁ። ተፈናቃዮች መልሱን በሚሉ ሰዓት ለ TPLF ገንዘብ አዋጡ እያሉ ከእያንዳንዱ ተፈናቃይ በነፍስ ወከፍ 200-200 ብር ይቀበሉ ነበር። እያስገደዷቸው ብር ይቀበሏቸዋል። እንዳይመለሱም ደግሞ ያስፈራሯቸዋል። Because ተፈናቃዮችን hostage ነው ያደረጓቸው። ይሄ የ WFP ሪፖርት ነው፣ የኔ ብቻ አይደለም።
አይደለም። ምን ሆነ መሰለ ወንድሜ፣ በነ ጌታቸው ቁማር መሰረት ተፈናቃዮች መለሱ ተብሎ ወደ ራያ ህዝባችንን ልከን ነበር እና እዛ orchestrate ተደርጎ ህዝብ ለህዝብ ተጋደለ የሚል ተረት ተረት ተሰርቷል። ከዛ በኋላ ተፈናቃዩ ወደ ገዳዮቻችን አትልኩንም ነው። የተላኩት ሰዎች ግማሾቹ ተመልሰዋል። ተመልሰው ወደ ተፈናቀሉበት ቦታ። ስለዚህ ያፈናቀሉንን ኃይሎች ሳታጠሩ ወይም መንግስት ሳይኖረን፣ የሚከላከልልን ኃይል ሳይኖረን እዛ አንገባም ነው። ገዳዮቻችን ከ genocide አምልጠን መተን genocide የፈጸሙብን ኃይሎች ጋር ተመልሰን አንገባም ነው። Simple። ይሄ 200 ብር ምናምን የሚለው እንዴ ምን ተጋሩ ዲያስፖራ ተጋሩን ቢጠይቅ TPLF በአንድ ቀን ቢሊዮን አያገኝም እንዴ? አድርገነዋል እኮ በጦርነት።
WFP የጻፈው እውነት ነው። ደብዳቤውን ልሰጥ እችላለሁ ከፈለግህ።
Okay፣ አይ ሊሆን ይችላል። እንደው ካደረጉት ነውር ነው። እኛም ቢጠይቁ ይሻላል። ውጭ ያለው ዲያስፖራ capable ነው።
100% አድርገው፣ እኔ ደብዳቤ በእጄ አለ። 100% አድርገውታል።
Okay፣ አይ ያደረገ ኃይል ካለ መጠየቅ አለበት። Maybe
አሁን ወገኖቻችን በዳስ ላይ በሚያፈስ 2 ዓመታቸው ምናምን እንደሚሉት ፕሮፓጋንዳ like የትግራይ ህዝብ በእናትም በአባትም የትግራይ ተወላጅ ብትሆን I don't care። የትግራይ እናት ለእኔ እናቴ ናት። በእናትም በአባትም ኦሮሞ ብትሆን፣ አማራ ብትሆን I don't care። እኔ ነግሬያቸዋለሁ። የእኔ alignment ከህዝቤ ጋር ነው። ሐቁን ነው የምናገረው።
በጣም ደስ ይላል። እንደዛ ብለው የቆሙ፣ በዛ በጨለማ ቀን አብረውን የቆሙ ወገኖቻችን አሉ።
ግን በዛ ሰዓት ላይ በዛ ሰዓት ላይ እነዚህ በሚያፈስ ዳስ ላይ ዝናብና ፀሐይ የሚፈራረቅባቸው ወገኖቻችን እንዲመለሱ ሳይሆን ይባስ ብለው ሄደው በዓል ለማክበር 200-200 ብር በነፍስ ወከፍ ሲቀበሏቸው ነበር። ታምናላችሁ? ውሸት አይደለም። WFP በደብዳቤ ጽፏል። ምንድነው የተደረገ ያለው? እኚህ ሰዎችን ምን አድርጉ ነው የምትሏቸው? ጭራሽ 200-200 ብር ትቀበሏቸዋላችሁ ነው ያሏቸው። ምን ትላለሽ?
አይ ይሄ እንደዛ ያደረገ ኃይል መጠየቅ አለበት። በማን ትዕዛዝ እንዳደረገ፣ ምን ለምን እንደሆነ መጠየቅ መቻል አለበት።
ግን መጨረሻ ላይ ያልከው ነገር የኔም ለመንግስት ሰዎች ማነሳው ጥያቄ ነው። Valid point ነው። ጦርነቱ በፕሪቶሪያ ስምምነት ተገባደደ። Okay፣ የክልል መንግስት ናቸው። ጋብዛ ያስገባውን የሻዕቢያ መንግስት አስወጣልኝ ካላስወጣ
Thank you ለሰጠኝ እድል አመሰግናለሁ።
አላስወጣም ካልክ ደግሞ አጋጣሚውን እንደ መልካም አጋጣሚ እኮ ይጠቀምና ፖለቲካ ይሰራበታል። እኚህ ሰዎች ጥርሳቸውን በፖለቲካ የነቀሉ ሰዎች ናቸው። Like ብዙ ነገራቸው 100% ፖለቲካ analysis ሲሰሩ የ TPLF ሰዎች 100% ስኬታማ ባይሆንም ይሄ አይጠፋቸውም። ገባ ዘንድ ለወጥመድ ያዘጋጀኸውን ነገር እንደ መልካም አጋጣሚ ተጠቅመው ራስ ላይ backfire የሚያደርግ ነገር ሊፈጠር ይችላል። At the end of እኔ ግን at the end of the day የሚያሳዝነኝ ህዝቡ የቁማር መጫወቻ መሆኑ ነው የሚያሳዝነኝ።
አዎ በጣም።
Regional መንግስቱ አስወጣልኝ፣ ወራሪ ኃይል መጥቷል፣ ጭራሽ curriculum ቀርጾ እያስተማራቸው ነው ብሎ አቤቱታ ካቀረበ የሻዕቢያ መንግስትን ማስወጣት የፌዴራል መንግስቱ ስራ ነው። እኔ እንደዛ ነው የማምነው። እሺ።
Thank you ወንድሜ።
ዋኖፊ ወደ አንቺ ልምጣ። እሺ እህቴ።
ቴዲ እንዴት ነህ? ሰላም ነህ ወይ?
አለሁልሽ፣ አለሁልሽ።
ኖርልኝ። ሁላችሁንም ሰላም ብያለሁ። ቴዲ እውነት ለመናገር ቀለበት ሲለዋወጡ የነበሩ ሰዎችና እንዲሁም ስካይላይት እና ሸራተን ላይት ሲጋራ ሲለዋወጡ የነበሩ ሰዎች መሀል ላይ ያለው ግጭት፣ እንዲሁም አሸሼ ገዳሜ ሲሉ የነበሩ ዛሬ ደግሞ ምንን የሚሉ ሰዎች መሀል ያለ ግጭት በጣም ከባድ ነው እና እውነት ለመናገር በሰላም ቢፈታልን ደስ ይለናል። እኛም ለሰላም ስለምንታገል ከዛ የሚመጣው እሳት ለሁሉም ነው። Obviously ከየትም የሚመጣ እሳት ለሁሉም ነው እና እነዚህ አሸሼዎች ብዙን ጊዜ ሲጋቡ ወይም ደግሞ ሲገባበዙ በደስታ ጊዜ የማይጠሩን ሰዎች ሲጣሉና ወይ ደግሞ ችግር ሲፈጠርባቸው የሀገር ግጭት ብለው የሚቀውሱና የሚበጠብጡ አካሎች to be honest እንዴት ነው ነገሩ? እባካችሁን እንላለን። By the way, obviously የኤርትራ ኤርትራ already እንግዲህ ጦሯን እያስገባች ነው። By the way ኢሳያስ is not stupid፣ በራሱ አይዋጋም። ኢሳያስ ጦርነት በራሱ አይገጥምም። ነገር ግን ከእሱ ጋር የሚስማሙ አካሎችን ወይም ደግሞ alliance የፈጠሩትን በማስታጠቅ ወይም ደግሞ በማሰልጠን የራሱን የሆነ እንትን በግንኙነት በማድረግ ከስርዓቱ ጋር ግጭት ካለው ከስርዓቱ ጋር ይዋጋል እንጂ እንደዚህ እንትን የሚል አይነት አካል አይደለም፣ የሚሆን አይነት ሰው አይደለም። ምክንያቱም በዚህ ሰዓት ዲፕሎማሲውን ለብዙ ዓመታት የተጠማበትን ዲፕሎማሲ እያጠናከረ፣ ከኢትዮጵያ በላይ እያጠናከረ ያለ ሰውዬ ነው እና በጣም ብልጥነቱን እየተጠቀመ ነው እና so አያደርጉም። እና ሌላው እንደ ሀገር እንዋጋ የሚባለው ነገር ሀገር ራሱ ምን አይነት ችግር ውስጥ ናት ያለችው? ሀገር ራሱ ራሷን stand by ሆና like ራሷን like ምን ያለችበት ሀገር ኢትዮጵያ ሀገር ራሱ ምን አይነት ሁኔታ ላይ ናት? እንደ ሀገር የሀገር ስሜት ተሰምቷት ከሌላ ሀገሮች ጋር ለውጊያ ለመግጠም ራሱ ምን አይነት ችግር ውስጥ ነው ያለችው የሚለውን ማየት በጣም አስፈላጊ ነው። ሞራልም ያስፈልጋል። ሌላው እንኳን ቢቀር አለ አይደለ፣ እንደው እንደ ሀገር ተሰብስበ ለመዋጋት ራሱ you need ሞራል እንኳን ያስፈልጋል። ተወ ሌላ ሂዶ መዋጋቱን ተውና እንደው ሀገሬ ለሀገሬ ልዋጋ ብሎ ለመዝፈን እንደው ለመጎረር ራሱ የሀገር ውስጥ ሰላም በጣም ወሳኝ ነው ብዬ አስባለሁ። ስለዚህ ሀገር ውስጥ ሰላም አለ ወይ? ያ ስሜት አንተ የምትለው የሀገር ስሜት ወይም ደግሞ እንደ ሀገር መጥቶ ለመዋጋትም እንትን ለማለትም ያ ስሜት አለ ወይ? እንደው ተው ሂዶ መዋጋቱን ተውና እንደው ስሜቱ ራሱ አለ ወይ? በዚህ ሰዓት ስርዓቱ እንደው ይህንን ሀገር ድመት አልሆነም፣ ለዚች ሀገር የድመት እናት አልሆነም ወይ ስርዓት ራሱ ለማለት ነው። እና to be honest እኔ ሌላው እነዚሁ ተገባባዦች ፉከራ እኛ አደከመን። ያው እንትን የምትሉ ከሆነ የምትጀምሩም ከሆነ ጀምሩና አሳዩን እንጂ ለምኑልኝ አሳይሃለሁ ጅኒ እያላችሁ መመላለሱም እሱም ትንሽ ያደክማልና ያው ታዛቢ ሁነን እንግዲህ ያው እናያለን። እኛ ሁሌም ለሰላም ነው የምንታገለው። ሰላም እንፈልጋለን። ያው ለሀገራችን ሰላም ያምጣልን። ነገር ግን ያው ስርዓቱ ራሱ እውነት ለሀገሪቷ ሰላም ሰጥቷል ወይ የሚለው ነው። እና ስርዓቱ እሱ ሲፈልግ ከማንም ጋራ አሸሼ ገዳሚ እያለ ከዛም በኋላ እሱ ደግሞ የማይመቸው ነገር ሲመጣ ደግሞ የኢትዮጵያ ሕዝብ ተነስልኝ፣ እንዋጋ፣ ሀገር ተደፍራለች፣ ሀገር እንትን ብላለች የሚባል ነገር እውነት we not stupid ለማለት ነው። We not stupid። በአሁኑ ሰዓት እኔም በምድሬ ላይ ያለውን ሕዝብ እንደ ኦሮሞም በኦሮሚያ ውስጥ የሚኖረውን ብሔር ብሔረሰብ እንዴት አድርጌ ልጠብቅ የሚለው ነው ጭንቅላቴ ላይ ያለው። ቤቴን እንዴት ልጠብቅ ነው። በእውነት ሁሉም ሰላሜን እንዴት ላገኝ የሚልበት ሁኔታ ፈጥሮ አዘጋጅቶልን ያስቀመጠልን ስርዓት ላይ እንደ ሀገር ለመምጣት መጀመሪያ የውስጣችን ችግር እንዴት ነው መፈታት ያለበት የሚለውን ሳናስብ የራስ ego ና የራስ ጥቅምን ወይም ደግሞ ሳይመቻቸው ሲቀር ያዙን ልቀቁ ለሚሉ አካሎች ወጥተን ከጎረቤት ሀገሮች ጋርም ሆነ የማይሆን ቁርሾ ውስጥ መግባት እኔ to be honest አስፈላጊ ነው ብዬ አላስብም። እና እንደ ሀገር መጀመሪያ በእውነቱ ለሀገራችን ሰላም እንዴት ነው መፍጠር ያለብን? ይህንን ስርዓት እንዴት ቀርፈን እንደ ሀገር እንዴት ነው ሰላም ሆነን የምንመጣው? እንደ ሀገር ሰላም ስትሆን፣ እንደ ሀገር ተያይዘህ የሀገር ስሜት ሲኖር ማንንም መታገል ትችላለህ ብዬ አስባለሁ። ስለዚህ ይህ ስርዓት በመጀመሪያ ደረጃ ወደ ሌላ ቦታ ራሱ ከመሄዱ ወይም ከማዞሩ በፊት ወይም ሌላ ነገር ከማምጣቱ በፊት ሀገርን አስቧል ወይ? እንደገና ደግሞ ሌላው ኢሳያስ አፈወርቂን ስትጋብዘው በአንድ እግሩ አይደለም የሚገባው፣ ሁለት እግሩን ይዞ የሚገባ ሰውዬ ነው። እና ሁለት እግሩን ይዞ ከገባ ደግሞ በደንብ ዞር ዞር ብሎ አይቶ የሆነ ነገር ይዞ የሚወጣ ነው። ስለዚህ የሚታወቅ ነው። እስከ ደህንነት ድረስ አሳልፈህ ሰጥተህ ጋብዘህ አዙረክ ፏ ብልጭ አድርገህ ከዛም በኋላ ደግሞ ሀገር ድረስልኝ ይከብዳልና እና ያለን እና to be honest ህዝብ፣ የኢትዮጵያ ህዝብ ራሱን መጠበቅ አለበት ብዬ አስባለሁ። ነገሮችን በትኩረት ማየት አለብን። እንደ elite ም፣ እንደ ተቃራኒ ኃይልም፣ እንደ ሀገርም፣ እንደ ህዝብም ነገሮችን ማስተዋል አለብን፣ ማየት አለብን። ምሁራኖች በደንብ በተጠንቀቅ አይቶ ነገሮችን decide ማድረግ አለባቸው ብዬ አስባለሁ። ጦርነት ለማንም አልመኝም። ጦርነት ባለጌ ነው፣ መጥፎ ነው። ጦርነት ደግሞ ፈላጊው ማን እንደሆነ ግልጽ ነው፣ ይታወቃል። ስለዚህ ሀገር ሀገር ስትሉ ሀገር ምን ውስጥ ነው ያለችው ነው። ሀገር በማን እየተዳደረች ነው ነው። ሀገርን የሚያስተዳድራት አካል ደግሞ ሀገሪቷን እንዴት ይዟታል ነው። Okay፣ የሀገርን ስሜት ወይም ደግሞ የሀገርን ህዝብ ፍትህ፣ ማንነት፣ ሀገርነትን፣ ህዝብን አክብሮ ጠብቆ እየሄደ ነው ወይ you know። ስለዚህ አሸሼዎች ስትጋቡ፣ ስትሳሳሙ፣ ሸራተን ላይ፣ ስካይላይት ስትገናኙ የነበራችሁ አካሎች ህዝብን አስባችሁ ነው ወይ? የህዝብን ጥቅም አይታችሁ ነው ወይ? ወይስ የራሳችሁን የግለሰብ እንትናችሁን አይታችሁ ነው? ወይስ ሌላ elite ኡን ሌላ ተቃራኒ ነገሮችን አይታችሁ ነው ወይ? ስለዚህ we not stupid, by the way። በተለይ የአሁኑ generation ወጣቶች በጣም ነቂ ነን። በትኩረት ነው የምናየው ነገሮች ወደ ጦርነት ለመግባትም ከጦርነት ለመውጣትም በሰላም መንገድ እንደ ሀገርም በሁሉም ነገር በጣም ነቃ ብለን የምናይ ሰዎች አለን እላለሁ። እና እኔ to be honest ሚዲያ ላይ ወይም ደግሞ ፓርላማ ላይ የወጣችሁ እርስ በርስ አንድ ላይ ትላንትናም ስታቦኩ የምትተዋወቁ አካሎች ስትገባበዙ የነበራችሁ ከምትፎካከሩ አንደኛውን ወይ ለህዝብ በትክክል ትኩረት አድርጋችሁ ሰርታችሁ ሰላም ፍጠሩ። ካለበለዚያ ደግሞ መዋጣት ካለባችሁ በደንብ ተዋጡ እና ነገሩን clear አድርጋችሁ ለሀገር ወይም ደግሞ ለህዝባችሁ ሰላም አምጡ እንላለን። እኔም እንደ ራሴ ባለኝ ትግል ለህዝቤና ለራሴ በማምንበት ትግል ይህንን ስርዓት እየታገልኩ ቤቴንና ህዝቤን ባለው ሁኔታ ላይ ለመጠበቅና ደህንነታችሁ መጠበቅ አለበት ብዬ እየታገልኩ ያለው ሰው ነኝ እና ስለዚህ ይህንን ነው ምለው ቴዲዬ እና አመሰግናለሁ። ስለዚህ ሀገር ስንል by the way በደንብ ብዙ ነገሮችን ማየት መቻል አለብን ለማለት ነው። ሀገርን የማይወድ የለም። ሀገሬን ወዳለሁ፣ በደንብ ነው የምወደው። ነገር ግን ሀገርን አሳልፎ ሰጥቶ ሲከፋው ተነስ ሲደላው የሚወጋ አካል ጋራ ስሜቱ ራሱ እንዴት ነው የሚለው ነው። ቴዲ አመሰግናለሁ። Sorry.
Thank you ዋኖፊያችን። የተናገረችው ነገር ሁሉም ነገር እኔ የሚመቸኝ ነገር ነው። የፌዴራል መንግስት ለእናንተ ፖለቲካ ብቻ እንደፈለግ ዜጎችን ሳታከብሩ የዜጎችን ሰላምና ደህንነት ማስጠበቅ አቅቶ የመረረውን ሰውዬ ተነስና ሀገርን ውደድ ልትለው አትችልም። That's why I don't care። የፌዴራል መንግስቱን ገልብጡት ምለው እኮ ለዛ ነው። ከቻላችሁ ገልብጡት። ስትገለብጠው ግን end goal ህ አንተ ዳር ድንበሯ የተጠበቀ ሀገር ለማስተዳደር ነው የምትመጣው እኮ። ስትመጣም ለማስተዳደር እኮ መጀመሪያ ሀገር ያስፈልጋል። I don't care የፌዴራል መንግስቱን በአንድ ጀንበር ገልብጠው፣ ግን ሀገርን ውደድ ነው እያልኩ ያለሁት። የምታፈሯቸው መንጋዎች አእምሯቸው ላይ ብሎን የታሰረ እንዳይሆን። አሁን እኮ የተቸገርነው የምታፈሯቸው መንጋዎች አብዛኞቹ አእምሯቸው ላይ ብሎን የታሰሩ ናቸው። ሀገርና ገዢው ፓርቲ ለይቶ አያውቁም። አንድ ብሔርተኛ ሀገሬን ወዳለሁ ቢል አሃ ተከፋይ ሆንሽ ይላሉ። ሀገርን እንዲሁ ነው የምትወደው። ሀገርን እንዲሁ ነው የምትጠብቀው። ልክ ሳሎንህን እንደምትጠብቀው ማለት ነው። ጓዳ ላይ አጎትህ አለ፣ አያትህ አለ፣ እናትህ አለች። ሳሎንህ ላይ ሌባ ቢገባ ምን አገባኝ፣ እዛ የሚገባው ተከራይ ነው፣ ምን አገባኝ አትልም። እንደዛ እንደማለት ነው። ይሄ ፖለቲካ 101 ነው እኮ። ይሄን አሁን እኮ ይሄን ድሮ ነው ማለፍ የነበረባችሁ። ገና የብሔር ፖለቲካ በመጀመሩበት ሰዓት አብራችሁ መጀመር ያለባችሁ ሰዓት ነው። ህመማችሁ ይገባኛል። እየተገደልክ ነው። የፌዴራል መንግስቱ እየገደለ ነው። ደህንነትን እያስጠበቀ አይደለም። ቁማር ይጫወትብሃል። በፖለቲካ ቀይረው፣ በስልጣን ተቀበሉ። ስልጣን ስትቀበለ ግን ሀገርን በሚጠላ መንፈስ አይደለም መምጣት ያለብህ፣ ሀገርን በሚወድ መንፈስ ነው መምጣት ያለብህ ነው እያልኩ ያለሁት። ከኔ ጋር I think እየተግባባችሁ ነው ብዬ አስባለሁ። በዚህ መንፈስ ሀገር እየጠላ ሀገር ላስተዳድር እየመጣው ነው አትበለኝ። እንዳትመጣ። ሀገሬን እየጠላ እንዴት ነው ልታስተዳድር የምትመጣው? ለማን አባት ነው የምትመጣው? ሀገሬን ወደህ ሀገሬን ግን ለማዳን እየመጣሁ ነው በለኝ። ቢያንስ የውሸትም ቢሆን መንጋዎችህን ንገራቸው የሀገር ፍቅር ምን እንደሆነ። ማነቆ የሆነብኝ የፌዴራል መንግስቱ ነው፣ ተባብረን እንጣለው፣ ሀገራችንን ግን እንጠብቃለን ትላለህ። ሀገራችንን እንጠብቃለን ማለት ምን ማለት ነው? በሀገር ህልውና ላይ አትደራደርም ማለት ነው። በ national interest ላይ አትደራደርም ማለት ነው። ከታሪካዊ ጠላት ጋር አታብርም ማለት ነው። ይሄ ነው እኮ ሀገር እንጂ ብልጽግናን ሳይውል ሳያድር ከፈለክ ቀይረው ከቻልክ በቻልከው መንገድ። በዚህ አውድ ነው ህፃናቶች ስታድጉ በዚህ አውድ ነው ማድረግ ያለባችሁ እንጂ እነዚህ ሊሞቱ አንድ ሐሙስ የቀራቸው ሰዎች የሚነግሯችሁን ከዛ ጋር ተለጥፋችሁ ምናምን ሳይሆን በተለይ ወጣቶች፣ በተለይ በእኔ እድሜ ያላችሁ ወጣቶች አዲስ system መፍጠር አለባችሁ። የእናንተ style፣ የእናንተ አካሄድ እቺ ሀገር ከገባችበት ችግር የሚያወጣ የኔና የእናንተ የሆነ መንገድ ያስፈልገናል ብዬ ነው የምናገረው። በዛ ወደ ተረዱኝ ያልተረዳችሁ ካላችሁ እሺ። ዋኖፊን እናመሰግናለን። ወደ ልዕልና እንሄዳለን። ልዕልና እሺ፣ ምን ትያለሽ አንቺስ?
ሰላም ቴዲሻ፣ እንዴት ነው? ሁሉ ሰላም?
አለሁልሽ አለሁልሽ።
አለን አለን። Interesting ከባልፈኒ በኋላ አረከኝ። እኔ በህይወቴ ምን ብዬ አላቅም መሰለ ቴዲ፣ ኢትዮጵያ ትውደም፣ ኢትዮጵያ ትበተን፣ ኢትዮጵያ የምትባል ሀገር አለች ብዬ በህይወቴ አላቅም። ክፉዋም መጥፎዋም ምንም ጊዜ መጥፎ ሰው ሆነ ጥሩ ሰው ሆነ ቢመጣ ትውደም anything ልል አልችልም። የማንም ባንዳ ተላላኪ በጠቅላላ መጦ ደግሞ ሀገር ውስጥ issue ስላለ በሌላ ሀገር አስደፍሬ የ national interest ቷን አያገባኝም አልልም። ሞቴን እመርጣለሁ ያንን ከምል ማለት ነው። የሀገር ፖለቲካ ውስጥ ያለ ችግር አለ። ያ ችግር ካለ ቁጭ ብሎ solve ማድረግ ይሻላል እንጂ ያንን አላረግም በእኔ way ብቻ ስለሆነ እንደፈለክ እኔ way ካልመጣ አገር አፈርሳለሁ የምትል ከሆነ ደግሞ እኔ I'm willing ከሌላው የተሸጠ ባንዳ በስተቀር ለይቼ አላይህም የዛን ሰዓት ላይ ማለት ነው። የትኛውም side የትኛውም ብሔር ከብሔርም ውጪ ብትሆን ብሔሬ ውስጥም ያለ ብትሆን simple as that። ብሔርተኛ መሆን ማለት አገርህን መጥላት አለብህ ማለት አይደለም። ብሔርተኛ መሆን ማለት በራስህ ኢኮኖሚን control አድርግ፣ ራስህን አስተዳድር፣ simple as that ማለት ነው። In short version ማለት ነው። እና በጣም ነው የሚገርመኝ ለአገር ይህን ያህል መቀጠር ወጠህ የሀገርህን interest እንትን ለማለት ለሌላው ማን እንደሚያጨበጭብልህ እንኳን realize አለማድረግ ታች ቁጭ ብሎ ማየት አንድ ነገር ነው። ታች comment ስር ማን ነው ብላችሁ ከብታችሁ ብታዩ የሚያጨበጭብላችሁ በጠቅላላ የጎረቤት ሀገር ባንዳዎች ሰዎች ናቸው። የጎረቤት ለራሳቸውን interest ለማሳካት ለእናንተ እያጨበጨቡላችሁ ነው ያላችሁት። Every social media ላይ እንደዛ አይነት ስታወሩ በጣም ነው የሚገርመኝ። እንዴት ራሱ possible ነው ብዬ ስለማስብ ማለት ነው። ጦርነት ይቀራል አይቀርም ለሚለው ነገር ቴዲሻ፣ የማይቀረው ነገር I think የኢትዮጵያ government ይሄን ነገር ካወቀ ብዬ ማምነው እኔ prime minister ኡ ትዝ ይላችሁ ከሆነ ክርስቲያንን ዝንጀሮ ብሎ ተሳደበ ብለው የተናገሩበት speech እኔ ለክርስቲያን አይደለም ብዬ ነው ማምነው። የዛን ሰዓት ላይ እጁን ሰዶ ጦጣ እጇን ሰዳ አፍሳ ልትወጣ ስትል ብሎ የተናገረው ንግግር ለእኔ ለሻቢያ ነበር message ኡ። የ prime minister ኡ warning እየሰጠ ነበር በዛን ጊዜ ጀምሮ። ለእኔ tension ኑ የተጀመረው የዛን ሰዓት ላይ ነው። ከሻቢያ ጋር ችግሩ የተፈጠረው prime minister ኡ ከነቃ በኋላ option ኑ ወደ ሶማሌላንድ፣ የኢትዮጵያ ያለው ሶማሌላንድ እንደ representation የነበረበት ቦታ ወደ ኤምባሲ ሊቀየር እንደነበረ እያዩ ከመጣ በኋላ more እየተጋጋለ እየተጋጋለ የመጣበት ነገር ነው። It's not about Pretoria Agreement or anything አይደለም። የራሳቸው interest በሚፈልጉበት ነገር ስላልሄደ ነው። ሻቢያ ትግራይ ውስጥ ነበረ። የትግራይ ሰዎች ይህን ነገር ሊያምኑላችሁ አይችሉም። ሻቢያ በጦርነቱ መሀል ላይም መቀሌ ውስጥ መአት ሰላዮች የራሱ እንኳን ሰዎች ነበሩት። ያንን የሚያውቁ የትግራይ እውነተኛ ኢትዮጵያዊ አሉ ብዬ ነው ማምነው እኔ። ኢትዮጵያን አሳልፈው የማይሰጡ የትግራይ ልጆች አሉ። No matter what አሁንም የምንሰማቸው ነገሮች ከሻቢያ ጋር ሆነው ለ fight ሊያደርጉ የሚችሏቸውን ነገሮች እነሱን ሊያስቆሙ እየጣሩ ያሉት የትግራይ ልጆች አሉ ብዬ አውቃለሁ። እነሱም ያንን ተረድተዋል ብዬ ነው ማውቀው የምረዳው። ለማንኛውም ጦርነቱ ይቀራሉ አይቀርም የሚለው ነገር አይቀርም ባይ ነኝ። I pray to God፣ አልዋሽም። እንደው እግዚአብሔር ብሎ ለነዚህ ቁጭ ብለው ለመነጋገር እንኳን willingness ኡን ሊያመጡ የሚችሉት በ powerful ሀገሮች እንዲ pressure ከተደረጉ ነው። Not only that አይደለም፣ ከትላንትና ትላንት ወይ ከትላንት ወዲያ የ Egypt ሚዲያ ላይ ያየሁት የ foreign minister ኡ የተናገረው ንግግር የአባይ ነገር አክትሞለታል የሚል ይሰማል አይደል?
መሀል መሀል ላይ ትቆራርጫለሽ እንጂ ትሰሚያለሽ።
Okay፣ አሁንስ?
ትሰሚያለሽ፣ ትሰሚያለሽ።
Okay፣ የአባይ ነገር አክትሞለታል የሚል statement ነው ለ mainstream ሚዲያው ነው የሰጠው። ግን it's almost like ወደ Red Sea ኢትዮጵያ ትወጣለች፣ ለመውጣት እየጣረች ነው። ያንን ካረገች ግን ለእኛም red line ኣችን ነው የሚልና almost እንደ ማስፈራራት አይነት ንግግር ሁላ ነው የተናገረው። Basically ያው የታወቀ ነው፣ የ Egypt የአባይን ነገር በእነሱ በሚፈልጉት ነገር፣ እነሱ control በሚያደርጉት ነገር እኛ agree ካላረግን ሁለተኛ ትልቁ problem የምንሆንባቸው Egypt ኦች ታውቃላችሁ፣ ለአረብ ሀገራቶች በጠቅላላ ምግብ provide የሚያደርጉት እነሱ ናቸው። Not only ለአረብ ሀገር ብቻ ሳይሆን ለአውሮፓ ራሱ ይሄ የሽንኩርት እንትኖች በጠቅላላ የሚያቀርቡት እነሱ ናቸው። እና Red Sea ላይ ኢትዮጵያ ወጣች ማለት it's another competition for them ማለት ነው። So አሁን እኔ በሚያሳዝነኝ ሁኔታ ኤርትራን እየተጠቀሙባቸው ያሉት basically እኛን ለማንበርከክ ኤርትራን እየተጠቀሙባቸው ነው ያሉት። እኔ ግራ የገባኝ ነገር ኤርትራያኖች በምን አይነት calculation ከ Egypt ጋር መነጋገር ይሄ ነገር solve ሊያደርግላቸው እንደሚችል still አልገባኝም፣ አልዋሽህም። ከኢትዮጵያ ምክንያቱም the day ኢትዮጵያ ከ Egypt ጋር የተነጋገረች ቀን እነሱን እንደፈለግኩ አድርጓቸው ብለው ሊቆርጧቸው እንደሚችሉ አልተገነዘቡም እስካሁን ድረስ ብዬ ነው ማምነው። እንግዲህ historically ከታሪክ ራሱ ስንማር ኢሳያስ አፈወርቂ አገር ራሱ መሆን እንደማንችል Egyptian ኖች ያውቃሉ የሚል statement ሁላ የተናገረበት ጊዜ አለ። I hope most of you አይታችሁ ታውቃላችሁ ብዬ አስባለሁ። አገር መሆን እንደማንችል የሚል statement እንደተናገረ እንደነበረ ማለት ነው። So still calculation ኣቸው ሊገባኝ አይችልም። Offer ያደረጓቸው ነገሮች couple of them I know፣ ግን ከኢትዮጵያ በተለይ አገራቸውን industrial ለማድረግ anything option ያላቸው የኢትዮጵያ is the best solution ብዬ ነው ማምነው። If not ግን ኢትዮጵያን ዘላለም landlocked አድርገውን፣ በሴራ landlocked አድርገውን፣ እኛ ደግሞ በሚያስቀኝ ሁኔታ ለምን court አትሄዱ ምናምን ሲሉ ያስቀኛል። እነሱ በ transitional government ያንን decision አስደረጉብን። የእኛ አባቶች I don't know why በዛን ጊዜ እንዴት ብጥብጥ ራሱ አለመነሳቱ ራሱ በዛን ጊዜ በጣም ነው የሚገርመኝ። ያው weapon ኑ ምኑ በዛን ጊዜ በ TPLF control ስለሚደረግ ስለነበረ ይሁን fully understand ባይኖረኝም በሬፍረንደም ብለው ያደረጉት ነገር እንኳን question የሚደረግ ነገር ነው። So እኛን በህግ ሂዱ ይላሉ። ዓለም የጉልበተኞች ነች። One thing ኢትዮጵያኖች have to understand፣ ለኢትዮጵያዊ በጠቅላላ ያንን ነው ምለው። እነሱ አሁንም ድጋሚ በጉልበት ማድረግ ከቻሉ ለሚቀጥሉት 100 ዓመታቶች landlocked አድርገው አገራችንን ኢኮኖሚ፣ በተለይ ደግሞ የሚያስቀኝ ነገር ከእነሱ ጋር ሆነው እናጨበጭባለን እያሉ ያሉት ሁለት እስካሁን ድረስ ሁለቱ ናቸው። ፋኖ ነኝ ባዮች እና በ TPLF ባዮች። TPLF ምን ለማድረግ አላማ እንዳለው still ግራ ነው የሚገባኝ።
አገር እሆናለሁ ብሎ አላማ አለው። ያ ምን ያህል ፈተና እንደሚሆንበት ምናየው ይሆናል። በአማራ በኩል ደግሞ የራሳቸውን interest እነ ኤርትራኖች ራሳቸውን አማራ አጠገብ ተጠግተው ያሉት የኢትዮጵያ ውስጥ ኢኮኖሚ ውስጥ ገብተው ምን ያህል ኢኮኖሚውን part of it share ማድረግ እንችላለን የሚል ነገር ነው። ያ calculation የአማራን interest sacrifice ከማድረግ ሌላ ከኤርትራ ጋር ለመስራት፣ ከሻዕቢያ ጋር ለመስራት ለአማራ ምን ያህል ትልቅ calculation እንደ አገር እንደ ብሔር እንኳን ብታስበው ማለት ነው። Anyways የምናየው ይሆናል። ግን definitely ኢትዮጵያ ታሸንፋለች ቢሆንም። Thank you ቴዲ።
Thank you። ወደ ፎርጂድ እንሄዳለን። እኔ ከብሔር ፖለቲካ አራማጆች አንድ በጣም የሚያዝናናኝ የሚያስቀኝ ነገር፣ አንዳንዴ ደግሞ ደሜን የሚያፈላው፣ እስኪ የሆነ ብሔር ወክሎ የፌዴራል መንግስቱ ስልጣን ላይ የተቀመጠን ሰውዬ ወይ በሌብነቱ ወይ በሆነ ነገር ገምግማችሁ ስልጣን ንፈጉት፣ አባሩት። ህዝቡን ይዞ እገነጠላለሁ ይላችኋል። የወጡበትን ማህበረሰብ እኮ በነገራችን ላይ እንደ ሸቀጥ ነው የሚቆጥሩት እኮ፣ ታውቃላችሁ አይደል? ሰውላዋት እኮ የራሳቸው ጥቅምና ፍላጎት ነው። በዚህ የሚከራከር ያለ አይመስለኝም። ደብረ ጽዮን ስላኮረፈ ትግራይ መገንጠል አለባት። ሌላው እኔ እርግጠኛ አይደለሁም በብሔር ፖለቲካ በብሔር የእጅ ስራ ውጤት ስልጣን ላይ የመጣችሁ ሰዎች including ጠቅላይ ሚኒስትሩ ምናልባት I don't know፣ እሱም ነገ ከስልጣን ቢወገድ የኦሮሞን ህዝብ ይዤ እገነጠላለሁ ሊል ይችላል። አላቅም። ከአማራ ግፋው እገነጠላለሁ ይላል። ከወላይታ ግፋው እገነጠላለሁ ይላል። ከስልጤ ግፋው ህዝቡን እዚህ እገነጠላለሁ ይላል። ይሄ ልክ እኮ የሆነ church ውስጥ assistant pastor ሆኖ ይሰራ የነበረ ሰውዬ መድረክ አልተሰጠኝም ብሎ ግማሽ ሰው ይዞባችሁ ፈድ እንደሚለው ማለት ነው። የብሔር ፖለቲካ የአምስትና የአራት ሰዎች የእጅ ስራ ውጤት ነው። ህዝቡን እንደ ንብረታቸው ነው የሚያዩት። እንደ ግል ሸቀጣቸው ነው እኮ የሚያዩት። የትግራይ ህዝብ አንተ አምስትና ስድስት ሰው ስላልተስማማ፣ ያንተ ቀፈት ስላልሞላ እንደፈለክ ይዘህ የምትገነጠለው አይደለም። የትግራይ ህዝብ የዓለም ኢኮኖሚ እኛ ከሀገር ተሰደን ስንት ሺህ ማይል ርቀን የምንሰራው እኮ አገራችን ስለሆነ አይደለም። ተዘዋዝረ ስራ ሀገርና ትግራይ የሚባል የትግራይ ብሔር ተወላጅ ሞያሌ ሄዶ መስራት አለበት። የኦሮሞ ብሔር ተወላጅ ሄደ አማራ ክልል መስራት አለበት። ክልል የሚባለው ነገር ራሱ ይሄ I don't think እኔ ለሰው መስራት አለበት ብዬ አላስብም። በተደጋጋሚ እንደምናገረው መበተን ይሁን ተበተን፣ ከጥግ እስከ ጥግ ዳር ድንበሯ በተከበረ ሀገር ላይ፣ በ delimitation በ demarcation በተሰመረ ሀገር ላይ ተዘዋዝረ ስራ። እናንተ መታገል ያለባችሁ ወጣቶች ሰርታችሁ ኑሯችሁን ለመለወጥ የሚያስችላችሁ ሀገር እንድትኖራችሁ ነው መታገል ያለባችሁ። ሞያሌ ላይ አሪፍ ቢዝነስ ካለ ሞያሌ ሂድና ስራ። የአማራ ልጅ ያንተ መሬት ነው። ሞያሌ አካባቢ የምትኖር ወገኔ፣ መቀሌ አካባቢ ቢዝነስ አለ፣ ነዳጅ ወጥቷል ምናምን ከተባልክ፣ ወርቅ አለ ከተባልክ ሂድና ስራ። ትግራዋይ መሬትህ አይደለም። አማራ የረገጥከው መሬትህ አይደለም። ኦሮሞ መሬትህ አይደለም። መሬት የኢትዮጵያ ብሔር ብሔረሰቦች ህዝቦች የጋራ ሀብት ነው ይልሃል አንቀጽ 40 ንዑስ አንቀጽ 3። እግዚአብሔር ሰባ ጊዜ ሰባ ይባርከኝ። ይሰማል። ኢትዮጵያ ምድር ላይ ያለው ወገኔ በሙሉ ተዘዋዝረ ስራ። እንደ ከብት በረት ውስጥ ተቀምጠ ከዚህ ውጣ፣ ከዚህ ግባልኝ፣ ከዚህ አትውጣ ምናምን እንደዚህ የሚባል ፖለቲካ የለም። እኔ ዛሬ ያለሁበት አካባቢ ካልተመቸኝ ሌላ ቦታ ሄዳለሁ። ሌላ ከተማ ሄጄ እሰራለሁ። አሜሪካ ያላችሁ ዲሲ ካልተመቸ ወደ ሌላ አካባቢ ትሄዳለህ። እዛም ካልተመቸ ደግሞ ትዞራለህ። እዛ የ truck ስራ አሪፍ ነው ስትባል ትሄዳለህ አይደል? እንዴ ተዘዋወርከ አይደል የምትሰራው? ምን ነው ለሀገር ህዝብ ላይ እንደዚህ አይነት ምክር ማትመክረው? ምን ነው ካናዳ ያለ ነዳጅ ወጣ ሲባል ሄደ ነዳጅ የወጣበትን እግር ተከትለህ ትሰራ የለ እንዴ? ኑሮውን ትለውጥ የለ እንዴ? ክፍያው አሪፍ ነው በሰዓት ይከፈላል እያልክ፣ ነዳጅ ስራ ደግሞ ቁፋሮ ቀዘቀዘ ሲባል ደግሞ ትመጣ የለ እንዴ? እዚህ አካባቢ ላይ አሪፍ ነው የ truck ስራ ምናምን እያልክ ምን ነው ይህንን ለድሃው ለሀገርህ ማትመክር? ስለዚህ ዛሬ እነግራችኋለሁ፣ ንቃተ ህሊናችሁ በዚህ ደረጃ ነው መስተካከል ያለበት። የትግራይ ብሔር ተወላጆች በመላ ሀገሪቱ ተዘዋዝረ የመስራት መብት ያንተ ነው። ወልቃይት ጠገዴ የኢትዮጵያ ህዝቦች ብሔር ብሔረሰቦች የጋራ ሀብት ነው። አለቀ። Period። ከሞያሌ መጥቶ ከወለጋ ከቦንጋ መጥቶ ሲዋጋልህ የነበረው ዛላምበሳ ወይም ደግሞ ባድመ ተወረረ ሲባል መሬቱ ስለሆነ ነው እንጂ አንተ የኔ ነው እንደምትል ቢያቅማ መጥቶ አይዋጋልህም ነበር፣ ወገኔ አይሞትልህም ነበር። ይሰማል። ብሔር ብሔረሰቦች ዛሬ እኔ አውጃለሁ፣ መበተን ይሁንላችሁ። ተበትነ ስራ መታገል ያለባችሁ በሰላም ወጥተህ በሰላም የምትገባበት ሀገር እንድትፈጠርልህ ነው። በሰላም ወጥተህ በሰላም የምትገባበት ሀገር፣ ሁሉም ቦታ ላይ በነፃነት ተዘዋውረህ የምትሰራበት ሀገር እንዲኖርህ ነው መታገል ያለብህ እንጂ አራትና አምስት ሰዎች እያሽከረከሩህ እንደ ዕቃ የነሱ ጉዳይ አስፈጻሚ መሆን የለብህም። በተረፈ በ national interest ጉዳይ ላይ ማትደራደር ሀገር ወዳድ ነው መሆን ያለብህ። አንተ ታልፋለህ፣ ልጆችህ የሚኖሩባት ሀገር ናት። እንዲህ ያለ ነገር እኔ እሳቤ ነው። ይሄ ነው እንዲጋባባችሁ የምፈልገው። እሺ፣ ወደ For Good ነው Forged?
Forged by Jungle.
Forged by Jungle። እሺ።
Thank you ቴዳ፣ በቃም ለምትሰጠው ሀሳብ፣ ለሰፊነት፣ by the way ለትዕግስት። አንዳንድ ጊዜ አንተንና የሆኑ ሰዎችን መረጥ መረጥ አድርገን ኢትዮጵያ እንደዚህ አይነት ሀሳብ ቢኖራት፣ እንደዚህ አይነት ሰዎችን ቢበዛላት እላለሁኝ። የትኛውንም ጥግና ጥግ ያለውን መቀበል የሚችል ማለት ነው፣ ማስተናገድ የሚችል። ወደ ዋናው ሀሳቤ ከመግባቴ በፊት ምንድነው መሰለህ እዚህ ሀገር አሁን ትልቁ ችግር፣ እኔ አሁን እውነት ለመነጋገር እግዚአብሔር በሚያውቀው እልም ያልኩ የብልጽግና ተቃዋሚ ነኝ። አይመቸኝም ብልጽግና። ብዙ ማንሳት እችላለሁ፣ ስለዛ መግባት ባልፈልግም። ነገር ግን ሀገሬን የምወድ፣ የሀገሬ ሉዓላዊነት ሲደፈር የሚከፈኝ፣ የማዝን፣ ብሰዋም የማይቆጨኝ ወጣት ነኝ። ይህን ስትል ድሮ ከዚህ ሀሳብ በተቃራኒ የወጣ ሰው ነበር ባንዳ፣ ተላላኪ፣ ተከፋይ ምናምን የሚባለው። ያ ጊዜ ተቀየረ፣ ተገለበጠና አሁን እነዚህ የምንል ወጣቶች የምንሳቀቅበት ጊዜ መጥቷል። ግን እግዚአብሔር ይመስገን አንሳቀቅም። ሀገራችንም ሉዓላዊነቷ ከፈጣሪ ጋር ተከብሮ እንደሚኖር ምንም ጥያቄ የለውም፣ እንኖራለን። ከዛ ወደ ዋና እንትኑ ስመጣ ወደዚህ የ Horn Africa ምንድን ነው የሚሉት? እንደውም አንድ paper እያየው የዚህ የ Horn of Africa የ conflict time ን በ100 ዓመት ጊዜ ውስጥ በጣም በብዙ መቶ ሺዎች የሚቆጠር conflict፣ ይሄ war እና conflict፣ just regular war and conflict እየተደረገ የተደረገበት ነው ይላል። እና ይህ horn የሚለው ከ horn እዚህ የበሬ ቀንድ የሚያገለግለው ለመዋጋት አይደል? ከዛ የመጣ mentality ነው ምናምን ብለው fun ያደርጉበታል። Anyway ግን እዚህ አካባቢ ያልገባን ነገር አለ። ያልገባን ነገር አለ ማለት እንደ ሀገር አንድ የገባው አካል አለ። እሱም የገባው ምንድነው? የዚህ water politics ነው። ይህንን የኢትዮጵያን ጉዳይ በደንብ ሰላም አልሰጠን ያለው የኤርትራ ጉዳይ ምናምን፣ የዚህ ኤርትራ በኢትዮጵያ ላይ ያለው እዚህ ግባ የሚባል interest ኑሮት አይደለም። የኤርትራ ሰራዊት አሁን ብዙ ጊዜ የሚያነሳው ተጋብዥን የተሳተፉት በዛኛው ጦርነት ምን የሚል እንትኖችን ሲያነሳ፣ ሰጣ ገባዎችን ሲያነሳ ሰማለሁኝ። So በሰሜኑ ጦርነት ተጋብዞ ከገባ ይህ ሰራዊት በ United Nation የ military convention ወይም ደግሞ በ military ሕግ የማይመራ፣ just አንድ አካል ሲጋብዘው የሚገባ፣ አንድ አካል ሲጋብዘው የሚወጣ፣ የራሱን የ state ኡን interest አገናዝቦ alliance መፍጠር ካለበት ደግሞ alliance ም የመፍጠር ስጋቶቹ እንደ ስጋት ተቀምጦ እንደ threat ይሄ ይሄ threat አለብኝ ከዚህ ጋር ብሎ እንደ threat አስቀምጦ የማይገባ የማይወጣ፣ ዝም ብሎ እንደዚህ እንደ ዋግነር ቡድን ዝም ብሎ የሽፍታ አይነት ዲሲፕሊን ያለው አይነት ነገር ሆኖ ይሰማኛል። አሁን በዚህ ሂደት ካየነው ዋናው የገባው head ኡ ማን ነው ካልክ የዚህ ግብፅ የምንለው ኃይል በደንብ ገብቶት ለዓላማው የሚሰራ ኃይል አለ። ይህ ኃይል ኢትዮጵያን ኮሪደር ውስጥ የማስገባት፣ ቀለበት ውስጥ አስገብቶ የማኖር ስትራቴጂዎችን፣ ሁለት ስትራቴጂዎች ነድፎ ነው የሚንቀሳቀሰው። የመጀመሪያው ቀለበት ውስጥ ገብቶ የ access የዚህ coast access እንዳናገኝ፣ ኢትዮጵያ እሱን coast access ካደረገች የምታስገባውን even whatever መሳሪያም ልትገዛ ትችላለህ፣ መኪና ልትገዛ ትችላለህ፣ የትኛውን ልትገዛ ትችላለህ። በራስህ ፈታሽ፣ በራስህ ባለሙያ የምታስገባ የምታስወጣ ሀገር ትሆናለህ ማለት ነው። ያ ማለት ልክ እንዳልነው ባላስቲክ ሚሳይል የታጠቀ ሀገር ወዳጅ፣ ጥሩ ወዳጅ ካለህ፣ እያየን እኮ ነው። እነ እስራኤል ምንም ያልታጠቁት የሌላትን መሳሪያ ዓለም ያልታጠቀውን እናስታጥቀሻለን እየተባለች ነው። ጥሩ ወዳጅ ሲኖረ ሰው እኛ ባናመርተው እንኳን ጥሩ ወዳጅ ብንመሰርት ያንን እንኳን ቢሰጠን በራሳችን coast ከሆነ በራሳችን የምናስገባው ነው። በራሳችን coast sea ካለን፣ በራሳችን coast access ካለን በራሳችን የምናስገባው ነው። ዛሬ ግን የምትገባ ሸቀጥ በተለያየ ሀገር state ወይ ደግሞ በሌላ ሀገር መንግስታት ቁጥጥር ስር በሚደረግበት sea ተከራይተም ከፍለም ስታስገባው የምታስገባት ሸቀጥ እንኳን ተፈትሻ የምትገባ መሆኑን ይህ ህዝባችን አይረዳም። በተለያዩ ደህንነቶች ማለት ነው ተቀጥረው ነው የሚገቡት። ምክንያቱም የጥቅም ጉዳይ ነው። ኢትዮጵያ በጅቡቲ ስለምታስገባው የጥቅም ጉዳይ ነው። የተሻለ ጥቅም ከግብፅ የምታገኝ ከሆነ እንኳን ይህ ተቀጥረህ ሰርገህ መግባቱ ቀላል የሆነውን ነገር ይቅርና አሳልፋ የማትሰጥበት ምንም አይነት መንገድ የለም። So ይህ የገባው ኃይል፣ የግብፅ ኃይል ትንሽ ነገር እንዲገባቸው ያደረግና ትንሽ cause ይሰጧቸውና የራሳቸውን ስሜት ኤርትራን ይነደዋል።
ከዛ ደግሞ ኤርትራ ደግሞ የሚነዳው ኃይል ይፈልጋል። ህወሓት ብለው አሁንም ደግሞ በዛ የሚጠባ ቡችላ፣ እነዚህን የሚጠቡ ቡችሎችን ይዛ ኤርትራ ኃይል ኢትዮጵያን ማመስ፣ trust me ቴዲ፣ ለኤርትራ የእንደ ሀገር state interest ኡ ምንድን ነው ብለህ ብጠይቀው ኢሳያስ አፈወርቂ አያውቀውም። ትንሽ cause ሰጥቶታል። ከዚህ ሁሉ ግጭት ግን ጀርባ የገባው ኃይል አለ። ያ የገባው ኃይል ማን ነው? ግብፅ ነው። ሌላው የዚህ የዛላምበሳ ጉዳይን ስናነሳ የዛላምበሳ መንገድ ያው አሁን ካያያዝኳቸው ጋር የሚያያዝ፣ ካነሳቸው ጋር የሚያያዝ ሆኖ እንደ United States state sovereignty ኒውካል እሱን እየጣሰ የ state እና የ state ግንኙነትን የሚወስኑ ሁለቱ state ናቸው። ሁለቱ sovereign state፣ ኤርትራ sovereign state ነው የኤርትራ መንግስት፣ የኢትዮጵያ መንግስት sovereign state ነው። So የሁለቱ መንግስት ናቸው የሁለቱን የህዝብ ለህዝብ ግንኙነት፣ የመንገድ መከፈት፣ የድንበር መከፈት እንደየ state ኦች security ሁኔታ አይተው መወሰን የሚችሉት። አማራ ክልል ይህን ማድረግ አይችልም። ኦሮሚያ ክልል ይህን ማድረግ ስልጣን የለውም። ሲዳማ ክልል ይህን ማድረግ ስልጣን እንደሌለው ሁሉ የትግራይ ክልል አስተዳደርን በለው ህወሓት ይህን የማድረግ ስልጣን የለውም። ነገር ግን ከዚህ ጀርባ ምንድን ነው ብለን እንየው ከተባለ game ኡ ስቦ የማስገባት የኢትዮጵያ ይህ ስልጣኑ የማነው? የኢትዮጵያ መከላከያ ሰራዊት እና የኢትዮጵያ መንግስት ነው። Of course ይህንን ድንበር የመቆጣጠር፣ የመክፈት፣ የመዝጋት፣ ይህንን ለመቆጣጠር ጦርነት ጉሰማ ልክ በፊት ሲደረግ እንደነበረው አሁን ቅድም አንድ ወንድሜ ሲያነሳ ነበር ስለ ፕሪቶሪያ ስምምነት፣ ህወሓት መስዋዕትነት የሚከፍለው ለፕሪቶሪያ ስምምነት ነው ምናምን፣ የተፈናቀሉ ወገኖችን ለመመለስ ነው። የፕሪቶሪያ ስምምነት ሳይመጣ፣ ህዝብ ሳይፈናቀል በፊት ጦርነት የጀመረው ህዝብ ሊፈናቀል ስለሆነ የተፈናቀለው ህዝብ መልሳለሁ ብሎ አስቦ ነው። አንዳንድ ጊዜ የምንናገረው በአጋጣሚ ወይ ተቀርቶ ይቀራል ምናምን የምንናገረው ታሪክ ነው። እውነት ጎን እንቁም። ጦርነቱ የመጀመሪያውን ቀን ጦርነቷን ስትጀምር የተጀመረው የተፈናቀለ ህዝብ ለመመለስ ነው ወይስ በስልጣን በነበረ ክፍፍል ወደ table ሂዶ የመስማማት ችግር ነው? ይህ fact ነው ጎበዝ፣ የትም ልንሸሸው አንችልም። የትም ብለን ልናመልጠው አንችልም። So ልክ እንደዛ ጉሳሜ ሁሉ የዚህ የዛላምበሳ ግንኙነት አንደኛ ህግን የጣሰ፣ ዓለም አቀፍ ህግን የጣሰ፣ ሁለተኛው ነገር ደግሞ ልክ ይኸኛው ሲገባ ስቦ የማስገባት፣ የኢትዮጵያ መከላከያ ሰራዊት ሲገባ ስበህ እዚህ ቅርቃር ውስጥ አስገብተህ የማጥቃት ነው። ይሄ ልክ ቦታ እንደመቆጣጠር በፊቱ ይሄ ከበህ እንደመያዝ የውጊያውን ዘመናዊ የውጊያ ወይ ደግሞ አሁን ያለበትን የወቅቱን የውጊያ ስልት፣ የጦርነት ስልት ባላገናዘበ መልኩ የሚደረግ አይነት ሂደት ነው። ከዚህ ሁሉ ነገር እንግዲህ ምንድን ነው ይህን ሁሉ ግርግር የፈጠረው ከተባለ የኢትዮጵያ የ sea coast ለማግኘት የምታደርገው እንቅስቃሴ ነው ብዬ አምናለሁኝ። ኢትዮጵያ ከተራገፈበት የአጀንዳ by the way እንዳልኩ እኔ ቴዲ to be honest ብልጽግና፣ እግዚአብሔር ነው የማወራው። የምር የምር የብልጽግና በጣም ደጋፊ ደጋፊ አይደለም፣ በጣም የምጠላበት የምቃወማቸው ብዙ ነገሮች አሉ። ለምን ካልክ አንድ ሁለት ሶስት እንደ ዜጋ አንድ ዜጋ መብቱን አስከብሮ ተከብሮለት የሚፈልገውን ነፃነት ተከብሮለት ከቦታ ቦታ ተንቀሳቅሶ እንዲሰራ ያለማስቻል ይሄ ራሱ በብልጽግና በመንግስት እንደ መንግስት የኢትዮጵያ ገዢ መንግስት የሚወሰድበት ተቃውሞ ነው። ዜጎች በማንነታቸው የሚገደሉበት ሀገር ነው። ይህ እንደ መንግስት የምቃወመው ሀሳብ ነው። የብልጽግና ደጋፊ አይደለሁም። ግን የሚያመጣቸውን የ national interest ጉዳዮች ላይ ግን እጋራዋለሁኝ። ነገ እኔ ቴዲ ጠቅላይ ሚኒስትር ሊሆን ይችላል፣ አይመለከተኝም። የ national የዚህ የብሔራዊ ጥቅምን ሀሳብ ይዞ ከመጣ ግን ቴዲን እየተቃወምኩት ከሀሳብ ግን ደጋፊ ነኝ። ምክንያቱም የጋራ ሀገር ናቸው አገር ነው ያለን። አንተ ጠቅላይ ሚኒስትር ነህ፣ እኔ ህዝብ ነኝ። ነገ ያንተ ልጅ ነኝ እኔ ልጅ እኩል opportunity ነው ያላቸው። ያንተ ልጅ ህዝብ ይሆናል፣ የኔ ልጅ ጠቅላይ ሚኒስትር ይሆናል ማለት ነው። በሌላ አገላለጽ ስናየው እዛ ሀገር ላይ ስለሆንን የሀገራችን ብሔራዊ ጥቅም ላይ መደራደር የለብንም። So ይህንን ሀሳብ ይዞ ሲመጣ፣ የዚህ የ coast access ይዞ ሲመጣ ከ Gulf of Aden politics ጀምሮ በነ ግብፅ ተዋርዶ በኤርትራ መንግስት አድርጎ በህወሓት ተቀባይነትና ሌሎችም አጋር ብለው ከያዟቸው ኦሮሚያ ክልልም ሸኔ ወደ አማራ ክልልም ወደ ፋኖ ጋር በአጋር ብለው በያዟቸው ይዟቸው የመጡት ሀሳቦች አሉ። ይሄ totally Totally ሀገር ጠል፣ ሀገር የካደ አደረጃጀት ነው። ብልጽግናን የሚቃወም ኃይል ካለ እንደ ሀገር ተነጋግረህ ወደ table ማምጣት ካለብህ ወደ table፣ table አይሆንም ካልህ አማራጭ አለም በ table ምርጫ መንግስት ልንጥል አንችልም ካልህ ለመገልበጥ ትንቀሳቀስ ትችላለህ። ግን at the same time የሀገር ሉዓላዊነት መጠበቅ አለብህ። ይህን ስትሆን ነው እኔ ልደግፍ የምችለው። የሀገርህን ድንበር እያስደፈርህ ትግል ነው ብዬ ላምን አልችልም። ሀገርን ትወዳለህ ብዬ ላምን አልችልም።
Thank you። በጣም የሚገርም ነገር ነው የተናገረው። ባለፉት 27 ዓመታት እግዚአብሔር እንደው በኪነ ጥበቡ ጠብቆ ነው እንጂ ዘጠኝ ሀገሮችና ሁለት ከተማ መስተዳድሮች እኮ የነበሩበት ሀገር ነው የነበረን ብዬ ማስበው እኔ። ዘጠኝ ክልሎችና ሁለት ከተማ መስተዳድሮች ስላችሁ እነዚህ ክልሎች የራሳቸው ገንዘብ ነው እንጂ እኮ የሌላቸው እኮ ሀገር ናቸው እኮ። ባንዲራ አላቸው። የራሳቸው ዜጋ ነው የሚያስተዳድሩት። ድንበራቸውን አስምረዋል። ልዩ ኃይል አላቸው። አንዳንዱ ልዩ ኃይል ደግሞ የፌዴራል መንግስቱን ሊገዳደር በሚችልበት ደረጃ የታጠቀ ነው። ዘጠኝ ሀገር እኮ የነበረን እኮ ህዝቦች ነን እኮ። እኔ እኮ አንዳንድ ጊዜ እኮ ዝም ብላችሁ ስታስቡ እኮ አሁን የዛ የእጅ ስራ ውጤት ነው ብዬ ነው የማስበው። ይሄን ምስቅልቅል የሆነ ነገር ራሱ ለማስተካከል እኔ እንደው በጣም I don't know፣ እኔ ፋኖም መጣ ኦነግም መጣ እኔ ምን ያህል ጊዜ ሊፈጅባችሁ፣ ከአሁኑ ካልሰራችሁ ምን ያህል ጊዜ ሊፈጅባችሁ እንደሚችል አላውቅም። እግዚአብሔር ያሳያችሁ። አንድ ክልል የፌዴራል መንግስትን ሊገዳደር በሚችልበት ደረጃ ላይ ሲታጠቅ፣ የክልል ልዩ ኃይሎች የሀገር መከላከያ ሰራዊትን ሊገዳደሩ ሲሆን ሲሆን ሊያሸንፉ በሚችሉበት ደረጃ ነው የታጠቁት። ባለፉት 27 ዓመታት የሆነው እኮ ነው። አንዳንዱ ክልል ሚሳኤል ሁሉ አለው እኮ፣ ተኩሷል፣ ታንክ ይዛል። እኔ እግዚአብሔር ብቻ I don't know። እኔ እንደው በኪነ ጥበቡ ጠብቆ እንደው እንደ ሀገር ዝም ብለን እንደው እናስባለን እንጂ እኮ በጣም ቀውስ እኮ ነው የተሰራው። እኔ እንዴት ነው ለአብሮነት የማይታሰበው? አሁንስ ቢሆን እንደገና ደግሞ እነዚህ የሚሰሩ ቁማሮች ራሳቸው ህዝብ ላይ ነው። እንደው ለህዝቡ እኮ ጠብ የሚል ነገር ቢሆን እኮ አንድ ነገር ነው። ህዝቡ ከገባበት ችግር እንዴት እናውጣው ብለው መላ ሲያመጡ እንኳን አታያቸውም። እውነት ለመናገር እንዴት ነው mechanized የሆነ farming ውስጥ ገበሬው የሚገባው ብሎ TPLF ሲጨነቅ አሰማውም። ሌላው የብሔር ፖለቲካ አራማጅ ሲጨነቅ አሰማውም። እንዴት ነው አንዱን ክልል ከአንዱ ክልል ጋር የሚያገናኝ መንገድ የምንሰራው እንዴት ነው? እንዲህ አይነት ሀሳብ ብታመጡ ያማችኋል። አንተ ስለ ሆድህ ነው የምታስበው፣ እኛ እዚህ የአልሞት ባይ ተጋዳይ ትግል ላይ ነን ያለነው ይሏቸዋል። አይወዱም። በነገራችን ላይ ገበሬው እስኪ እየበላ እንኳን ይታኮስ ብትሏቸው አይወዱም። እስኪ ገበሬው በትራክተር ማረስ እንዴት እንደሚችል እስቲ ሀሳብ አምጡ ብትሏቸው ብዙ ጊዜ አይታችሁ ከሆነ አይወዱም። ስለ ሆድህ ነው የምታስበው ይሏቸዋል። እና ከገባንበት ችግርም እንዴት መውጣት እንዳለብን መፍትሄ ማስቀመጥ አለብን ብዬ አስባለሁ። እኔ ሁልጊዜ አላፊ ነኝ ብዬ ነው የማስበው። I'm just pretending like ነገ እንደመሞት አስቤ ነው የማስበው። እኔ ነገ አይደለም ከደቂቃዎች በኋላ ምን እንደመሆን አላውቅም። ምክንያቱም ነፍሳችን ያለችው በእግዚአብሔር እጅ ነው። ከደቂቃዎች በኋላ ምን እንደምትሆን ማታቅ ሰውዬ ቢያንስ በቀረችው እድሜ መልካም ነገር እንደ ይሄ መከራ ውስጥ ያለ ህዝብ እንዴት ከችግር ሊወጣ እንደሚችል ወይም ሊወጣ የሚችልበትን መንገድ ማፍለቅ አለብን ብዬ አስባለሁ። በተለይም ደግሞ ከሀገር ውጭ ያለን ለብዙ ነገር ተጋላጭ የሆኑ ሰዎች፣ ቴክኖሎጂውን፣ ስልጣኔያቸውን፣ ፖለቲካቸውን ያየን ሰዎች ይህን ነው ለዛ ምስኪን ህዝብ ማሰብ ያለብን፣ መናገር ያለብን ብዬ ነው ማስበው። ነጋድራስ ገብረሕይወት ባይከዳኝ 4 ወር ነው 5 ወር ነው ጀርመን የተቀመጡት። የ20ኛው ክፍለ ዘመን ምርጥ ኢትዮጵያዊ ወጣት ምሁር የሚባሉት ሰው ማለት ነው። ጀርመን በስደት በተቀመጡበት ጊዜ ግን ጀርመን ሀገር ያዩትን ነው በመጽሐፍ የከተቡት። እንዴት ያለ ሀገር ይኑረን በሚል ማለት ነው። እና መጽሐፋቸውን አንብቡ፣ ይገርማችኋል። እና እኔ የኔ ቅናት ያ ነው፣ የኔ ምኞት ይሄ ስለሆነ ነው። እሺ ወደ አያና ልሂድ። አያና ምን ትላለህ አንተስ?
አዎ፣ እኔ እንትን ዛሬ by the way parliament ላይ ጠቅላይ ሚኒስትር የተናገረውን እየሰማሁኝ ነበርና ከስርም አሁን መታዘብ የሚባል የሚጽፍ አንድ account ያለው እኔ የሚታወቀውም አንዱ no war በሚለው ነው እና prime minister ኡም ያለው ይሄንኑ ነው። እኛ ጦርነት አንፈልግም፣ የሚያጓጓ ብዙ ነገር አለ። ጦርነት በነገራችን ላይ የሚያምረው ተስፋ የቆረጠ ነው። አንድ ቻይና የሚባል ጓደኛ ነበረኝ፣ previous life ማለት እችላለሁ። Broke ሲሆን ተደባደብ ተደባደብ ይለኛል አለ። ጠብሽ በቃ ሰው ምታ ምታ ነው የሚያሰኘኛል። እና Broke ስትሆን የሆነ ፈንክ ምን እንትን በቃ የሚያልፈው ሁሉ በተለይ ገንዘብ ይዞ የሆነ ነገር ጸዳ ያለ ነገር ካየ ያበሳጫል ሁሉ፣ because ተስፋ ቢስነት ያመጣል broke መሆን። እና እኛ broke አይደለንም። ችግር አለብን። ኢኮኖሚ ችግር ለመፍታት የህዝባችንን እየሰራን ያለ ነው። ግን ትልቅ GDP ያለን core nation ነን። የ Sub-Saharan Africa core nation ኦች መሀል አንዱ ነው። የ Horn of Africa definitely core nation ነው። Core nation ማለት አንኳር ህዝብ ማለት፣ አንኳር ሀገር ማለት ነው። የሆነ ነገር ሲረበሽ ምናምን ዓለም አቀፉ ማህበረሰብ ከኛ ጋር ነው የሚመካከረው። እነ ሶማሊያውን ሲቅበዘበዙ ምናምን ምናምን እንደዛ ነው። በቃ ችግር ሲኖር የሱዳንም ብዙ አሁን መድቦ ነው እየተጫወተ ያለው። Even ሳምሪ የሚባሉት የ TPLF ኦች እዛ ነው ያሉት። ከአማራ ክልል ራሱ የነዘመነ አንዳንዶችም ጎንደር አካባቢ የነበሩ እዛ ገብተው ነው ያሉት። የተወሰነ የተወሰነ ወታደር አዋጥተዋል። ሻቢያ ያው ዘልቆ ገብቶ እዛው ነው ያለው። የህግደፍ ሰራዊት አለ። ሁሉም ገብቶ እየተጫወተ ነው ያለው። እኛ 15 ሚሊዮን ከደሃ ጉሮሯችን ቀንሰን ያለባቸው ችግር የነሱ ይብሳል የጎረቤት ብለን ባለን ባህል መሰረት እርዳታ ነው የምናደርገው። ዛሬም ሲናገሩ ሰምታችሁ እንደሆነ ሱዳን ትልቅ ሀገር ነው፣ መታረቅ አለበት፣ ይህ አይገባውም ነው የሚባለው። አንዳንድ ጊዜ ሚዲያ ላይ ይሄ የጩኸት የ YouTube የምናምኑ ግርግር ሀገራችንን በጣም ያሳንስብንና ያለን ምልከታ በጣም ያነሰ ነው። በጣም በቃ ዝቅ ያለ ስለሆነ ለመለጠፍ ሆን ተብሎ ነው። በነገራችን ላይ የሚዲያ ሰዎች ተከፍሎላቸው ስንት ነገር ኤርትራ ውስጥ ምናምን ቦኖ ሊገነባበት የሚገባ ገንዘብ ከድሃ ጉሮሮ ተነጥቆ ለ YouTuber እየተሰጠ ነው። ለሀገራችን ያለን ምልከታ እንዲጣመም የሚሰራው በቀላሉ በአንዳንድ ነው ማለት ነው። አሁን እዚህ ላይ ብዙ እናያለን። ዝም ብሎ በቃ ትንሽ ሲባል ውሰድ ሀገሬን ማትረባ ሀገር ምናምን ይላል። Internal conflict ኦችን እና የሀገር interest ን ላለመለየት እንድንደረግ ተብሎ so እኛ ጦርነት የምንፈልግ ሀገር አይደለንም። ጦርነት የምናደርግ ከሆነ ደግሞ በ purpose ነው የምናደርገው። Because እኛ self defense ውስጥ መግባት የለብንም። ከማን ነው ራሳችን የምንከላከለው? እንደው ሌላው ከኛ ራሱን ይከላከል ይሆናል እንጂ ከማን ነው የምንከላከለው? ቅድም ስታነሳ ሰምቼ ነበር። ምንድናቸው core የሚባሉ የጦር እንትኖች asset ኦች የሚባሉ? ሰፊ population ያለ፣ ወጣት በተለይ population ካለ፣ ኢኮኖሚ ካለ፣ ጠንካራ ኢኮኖሚ ካለ እና ቴክኖሎጂ ካለ ነው። አንዳንድ ጊዜ ኃይል አብዢ ይባላል። ቴክኖሎጂ ኃይል አብዢ የሚባል ነገር አለ። ህዝብህ ትንሽ ሆኖ ቴክኖሎጂ high ከሆነ ኃይል አብዢ ትጠቀማለህ። አሁን እስራኤል እንደዛ ነው። Dome ምናምን ምናምን ይጠቀማሉ። ከሌሎች ዓለማትም ይወስዳሉ። የ population deficit ህን በኃይል አብዢ በኢኮኖሚ እና በቴክኖሎጂ ታደርጋለህ። እኛ በቴክኖሎጂም የምንበልጣቸው እኮ ናቸው ጥሩ ጥሩ እያሉ ያሉት። ካልተጣላን የሚሉት እንደዛ ነው። By the way በነገራችን ታናሽ ይጨክናል። እኔ ታላቅ ነኝ ቤት ውስጥና አይታችሁ እንደሆነ ታናሽና ታላቅ የሆነ ትንሽ ችግር ካለ ታናሽ ይጨክናል። በጥርሱ በብረትም በምንም አይለቅም። ታላቅ ትንሽ reservation አለ። እንደዛ ነው የምናየው። እና እኛ ደግሞ ታላቅም አባት መሆን ደረጃ እየደረስን ነው ለብዙዎቹ። Because የእኛ black market የሚያኖራቸው ናቸው። ዛሬ prime minister ኡም ሲናገሩ ሰምታችኋል። እኛ ጥቁር ገበያን control ስናደርግ ራሱ እነሱ ሊጎዱብን ይችላሉ ብለን የምናስብላቸው ከአንድ ድርጅት መርካቶ ውስጥ በአንድ ቀን ከሚንቀሳቀሰው ገንዘብ ያነሰ GDP ያላቸው ሀገሮች ናቸው ሚዲያ ላይ ሰው ከፍለው የሚያስጮሁት። እሱን ጩኸት የሰማ ደግሞ እዚሁ ሚዲያ ላይ ጠዋት ከእንቅልፉ ተነስቶ አይናሩን ሳይጠርግ ስልክም scroll ማድረግ የሚጀምር ሰው ሀገሩ እዚህ ስልክ ውስጥ ያለች YouTube ነው የምትመስለው። ትልቅ ሀገር ነው ያለን እና መጠንቀቅ አለ። እኛ ለመጋጨት ለመደባደብ አንጋበዝም። ለዛ ነው no war የሚለው እዚህ የሚጽፈውን ሰው ደስ ብሎኛል። እውነት ነው። እኛ no war ፖሊሲያችን no war because ብዙ የምንሰራው አለና ብዙ deficit አለን። ሀገርን እንደ ሀገር እንዳንቆጥር ከፋፍሎን ኢትዮጵያ የሚባል ነገር እኮ ረስተን የግል የግል ኪሳችን ውስጥ ገብተን 30 ዓመት እዛ ውስጥ ነው ያደግነው እኮ። እሱን መልሰን የመገንባት፣ በፖለቲካው unify የማድረግ፣ የጋራ ችግራችንን በጋራ ወደ መፍታት፣ ኢኮኖሚን የማሳደግ፣ ይሄ ተበድሮ ተበድሮ ወደ ውጭ እያሸሹ lobbyist ምናምን የመግዛት ስራ ሳይሆን ሀገር የመገንባት ዘላቂ የሆነ ነገን የሚሻገር ነገር የመስራት ነገር እዛ ላይ መሳተፍ ስላለብን እንቆጥባለን ኃይላችንን። ከመጣ አይምጣ እንጂ ከመጣ በሀገር ቀልድ የለም። ያኔ ደግሞ ጥቅምን አስልተን ነገን የሚቀጥለው 100 ዓመት እዛ አካባቢ ላይ እዛ ቀጠና ላይ ለውጥ ለኢትዮጵያ ተቀናቃኝ የማይኖርበትን መሰረት እንዴት እንመሰረታለን? ስንት ገንዘብ ነው የሚጠይቀው? 10 ቢሊዮን ዶላር ነው የሚጠይቀው? 5 ቢሊዮን ዶላር ነው የሚጠይቀው? ምን ምን ነው መቀየር ያለበት? እነማን ናቸው ድጋፍ የሚያስፈልገን ብለን አስበን አስልተን የምናስተካክልበት የማቅናት ስራ ሊሆን ይችላል። እዛ ውስጥ ላለመግባት ግን ሉዓላዊነትን ለማክበር እንታገሳለን። አሁን ይሄ ሚዲያ ላይ ያለውን ጦርነት፣ በነገራችን ላይ ሚዲያውንም እየተሸነፉ ነው። እቺው ነበረች ያለቻቸው። እኔ ሚዲያውንም አሁን እያየው ያለሁት ባንዳዎች ኩም እያሉ ያለበት ቦታ ነው። ብዙ ቦታ ገብተው ባንዳ እያፈረ ያለበት ቦታ ነው። ብትመለሱ ይሻላል። ሀገራችሁ ነው የሚያዋጣችሁ። ሰው የእናንተ ሀገር እኮ ነፃ ልሁን ብሎ ሄዶ የአንተን ፓስፖርት ቀበሌ ጉቦ ከፍሎ እኮ ነው እየወሰደ ያለው። የኤርትራ ተፈናቃዮች እኮ ኢትዮጵያ ውስጥ ሰው አጭበርብሮ ኢትዮጵያዊ ነኝ ብሎ እኮ በጉቦ የኢትዮጵያ ፓስፖርት እየወሰዱ እኮ። ፓስፖርቱ one of the weakest 39ኛ ነው ከዓለም መጨረሻ። የኛ strong ፓስፖርት ነው፣ ብዙ ሀገር ተቀባይነት ያለው ነው። መጥቶ ያንተ ሀገር ላይ ሌላው መጥቶ ሽመልባን አይቻለሁ፣ ትዝ ይለኛል የዛሬ አስራ ምናምን ዓመት ጢም ብሎ የሚሞላበት፣ ያንተን ሀገር ኢኮኖሚ የሚጠቀምበት፣ ያንተ ሀገር ላይ black market የሚነግድበት፣ ሶማሌዎች መጥቶ ድሬዳዋ እንዴት እንደሚያጨናንቁ summer ሲመጣ ታውቃላችሁ። ሰው የአንተን ሀገር እየተመኘ አንተ ለሱ ሀገር ለመገረድ ባንዳ ስትሆን፣ ያውም አሜሪካ እየኖርክ፣ ያውም ካናዳ እየኖርክ፣ በጣም አጸያፊ ነው፣ አጸያፊ ነው። እና ከዛ እንቆጠብ፣ ወደ ጦርነት መሄድ የለብንም። የሚያስኬደንም ነገር የለም። የሚኬድበት ሁኔታ ከተፈጠረ ግን ለማስተካከል ዘላቂ ጥቅማችንን ለማስከበር የሚሰራ ነገር ነው የሚሆነው። ላለው thank you።
ሁላችሁንም ከልብ ነው ማመሰግነው። መኪና ውስጥ ነው ያለሁት። አንዳንድ ዙር ሁለት ሁለት ዙር ነበር አድርጋለሁ ያልኩት፣ ሁለት ሰዎችን አስገባለሁ ብዬ ነበረ። በተቻለ መጠን ካለቀ በኋላ የኤርትራውያን ልካችሁልኛል። I'm sorry፣ ነገ ከነገ ወዲያ በሚኖረው ላይ ያስገባችኋለሁ። እንዲሁ ስለ እናንተ ሲወራ የራሳችሁ say እንዲኖራችሁ ለማድረግ ያህል ነው። እናንተን ግን ላመስግናችሁና እኔ ልሂድ። እግዚአብሔር ያክብርልኝ።
እስማማለሁ።
እናመሰግናለን ቴዲ።
እሺ፣ ሰላም ቀጥሎ እንገናኛለን።
Last minute
ማታ ማታ እንዳላችሁ እንገናኛለን። እሺ።
እሺ ቴዲ፣ thank you።
Thank you ቴዲ much.
እሺ፣ ክብራትና ክብራን፣ ረጅም ሰዓት ተመልሶ አስገባቸው እንዴ? እሺ፣ ክብራትና ክብራን፣ እንግዲህ እንደሰማችሁት የተለያየ አይነት ሀሳብ አስተያየቶቻቸውን ሰምታችኋል። በጣም ጨዋዎች ናቸው። እኔ ጨዋ ሰዎች ይመቹኛል። እኔ በጣም እንደዚህ ገብተው በስነ ስርዓት ምናምን ደስ አይልም። እንደዚህ የተለያዩ አይነት ሀሳቦች ሲሰሙ እንዳይቆረቁራችሁ አሁን ስላለመዳችሁ ማለት ነው። አንድ አይነት ድምፅ ምናምን ሲሆን ጥሩ አይደለም እና እኔ ደግሞ ያን ላደርግ አልችልም። እንደ echo chamber ሳይሆን የተለያዩ ሀሳቦች አሁን ኤርትራውያን፣ የ TPLF ደጋፊ፣ የኦነግ ደጋፊ፣ የብልጽግና ደጋፊ፣ ሀገር ወዳድ ምናምን እንደዚህ ሲሆን ጥሩ ነው ለማለት ያህል ነው። በጣም በጣም የሚገርም ቆይታ ነበር ያደረግነው። ሁላችሁንም thank you። ፋክትስ ደግሞ ተና መድረክ ተጠቅመው thank you እያሉ እያመሰገኑ ሲሄዱ በጣም የስልጣኔ ማሳያ ነው። በነገራችን ላይ የስልጣኔ ማሳያ ነው። እንደዚህ ነገ ከነገ ወዲያም ያገናኘናል፣ የተለያየ አጀንዳ ያገናኘናል። እንደዛ ነው የሚደረገው። እሺ፣ ኤርትራውያን ምን ነው ፈራ? ፈርቻ አይደለም፣ ጥሪ ያቀረብኩኝ እኮ እና እንዴት ላስገባችሁ? ጥሪ ያቀረብኩኝ ቆያችሁ እና እዚህ ጋር እንዴት ልለይ? የኤርትራ ባንዲራ አድርጎ ለመለየት እንዲመቸኝ ብያችሁ ነበርና አለያችሁ። በነገራችን ላይ ማቃቸው በደንብ ማቃቸው ሶስት ኤርትራውያን ነው ታውቃላችሁ አይደል? ሌሎቹን አላቃቸውም። አንደኛው ሚኪ ነው፣ ሁለተኛው መሀሪ ነው፣ ሶስተኛው ባለፈው የመጣው ብሩክ የሚባለው ልጅ ነው። ሌሎች ካሉ አላቅም፣ እታረማለሁ። በጣም በጨዋነት የሚያወሩ፣ በትህትና አውርተው የሚሄዱ ማለት ነው። ሌላ ካለ ሌላው ባንዲራ እያደረገ ይመጣል። I don't know እንዴት ትለየዋለህ? አውቆ ለመመስ ኤርትራውያን ጋር ባወራ ይሻላል በሚል ነው። ወይ ካሉ ደግሞ በውስጥ መስመር ጻፉልኝና እንትናን እንትናን አስገባ ብሉኝና አስገባለሁ። ምንም ችግር የለውም። Tap tap ለ2 ደቂቃ ልስጣችሁና ሌላ ጥያቄ አለ ከመሄዴ በፊት 2 ደቂቃ maximum 2 ደቂቃ፣ 2 ደቂቃ። ወዲ ጣባንን ጋብዘው። እሺ ችግር የለውም ይጻፍልኝ በውስጥ። ኤርትራውያን ታውቃላችሁ፣ በጣም ነው የምወዳችሁ። በጣም በነገራችን ላይ በጣም ብዙ ጓደኞች አሉኝ ኤርትራውያን። እኔ በኳስ ራሱ ሰው ጎሎባቸው፣ እግዚአብሔር እውነቴን ነው የምላችሁ፣ ገና እዚህ ሀገር እንደመጣሁኝ ሰው ጎሎባቸው ተቸግረው እያለ ገብቼ ለእነሱ ተጫውቼ ሜዳሊያ ተቀብያለሁ በኤርትራ tournament ላይ። ብዙ ጊዜ ነግሬያችኋለሁ አይደል? ከጉድ ያወጣኋቸው በኳሱ እኔ ነኝ ጎል አግብቼ እና እንትኑ አለ፣ ይሄ የተሰጠኝ ሜዳሊያ አለ። እሺ እና ትስስራችን ራሱ ከኳስ ጋር አብሮ ያለ ነው ለማለት ያህል ነው። ካላመናችሁ አሳያችኋለሁ። እንትኑን ሜዳሊያውን አሳያችኋለሁ። ሰው ጎድሎባቸው አንድ በጣም በጉጉት የሚጠብቁት ተጫዋች ተጎዳባቸውና ቅበረን አሉኝ። Okay። ከዛ ደግሞ የተጫወትኩት የሚገርማችሁ ደግሞ ከኢትዮጵያውያን ጋር ነው። ገና እንደመጣውና ኢትዮጵያውያን ላይ ጎል አግብቼ የ tournament ነው። እሺ፣ ሌላ አለ? ሌላ ጥያቄ አለ? ስለ ፍቅር ስበክ። አሁን ነው፣ አሁን ነው ስለ ፍቅር። እሺ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ። ባይሆን እኔ ማህበረሰብ ውስጥ እንዳለ አንድ ትንሽዬ ልጅ፣ ማህበረሰብ ውስጥ እንዳለ አንድ ትንሽዬ ሰው እኔ ማስበው የኤርትራውያን፣ የኤርትራ ምሁራኖችና የኢትዮጵያ ምሁራኖች ይሄ ይውደም ይፋፋም ተኩስ አተኩስ ምናምን በሚለው ውስጥ ያላችሁ ሳይሆን ትክክለኛ የዓለምን ነባራዊ ሁኔታ የተረዳችሁ ተሰብስባችሁ መክራችሁ ለሁለቱ ሀገር የሚበጅ ነገር ብታመጡ ብዬ አስባለሁ። ኤርትራና የኢትዮጵያ ምሁራኖች። የኢትዮጵያ ምሁራን ሲባል ይሄ በዶክተር ማዕረግ ፍጨው ቁረጠው ምናምን በሚለው ውስጥ ያልተሳተፍክ፣ ለህዝብ አብሮነት የሚገዳችሁ። አሁን ጦርነትን አየነው አየነው፣ ተዋጋ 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 ተዋጋ፣ okay ትዋጋለህ። ከዛ ከጨረስክ በኋላ ወደ ነበርንበት እንመለስ እየተነጋገርን ነው ትላለህ። በጣም አስቂኙ ነገር እኮ አሁን ከተዋጉ በኋላ እንደገና ድርድሩ ላይ የሚያካቱት ከመዋጋታችን ወደ በፊት ወደ ነበርንበት ቁመና ላይ እንመለስ። ወደ ቁመና ላይ ለመመለስ አትዋጋ፣ መዋጋት እኮ የለብህም። ሳትዋጋ እያለ ስትዋጋ ሰው ይፈናቀላል። ከዛ ጦርነቱ ከቆመ በኋላ ደግሞ የተፈናቀሉት ይመለሱ ትላለህ። እንደገና የተፈናቀሉት ይመለሱ በሚል ደግሞ መታኮስ የለብህም። እና በሁሉም ረገድ እኮ መታኮስ የለብህም። አሁን መታኮስ ያለብህ ከኬንያ ጋር፣ መታኮስ ያለብህ ከሱዳን ጋር፣ እንደውም መታኮስ ያለብህ ከደቡብ አፍሪካ ጋር ነው። ከአዲስ አበባ ጆበርግ የሚሄድ ሚሳኤል አለን ወይስ የለንም? መታኮስ ያለብህ ከናይጄሪያ ጋር ነው። ድሮ እኮ አባቶቻችን እኮ ተንኮል ነገር ፈልገው እኮ ህዝብ ለማስተባበር እኮ ይጣላሉ እኮ። ሱዳን እኛና ሱዳንን በሚያዋስን ድንበር ላይ ችግኝ ተክላለች በሚል እኮ ይዋጉ ነበሩ አባቶቻችን። ያ ድሮ ከጎረቤት ጋር የምንታኮሰው ያ ወንድነታችን የት ጠፋ ጎበዝ? ከግብፅ ጋር ተታኩሰናል እኮ ጉንደትና ጉራ ላይ። እኔ እንደዚህ አይነት ጦርነት ደስ ይለኛል። ነጫጭባን አፈር የምታበላበት ጦርነት እንጂ አንድ ሀገር ላይ ቁጭ ብለህ ምንድን ነው? እኔ ሻዕቢያና ኢትዮጵያና ኤርትራውያን እኔ አንድ ዕጣ ፈንታ አለን ብዬ ነው የማስበው። ቁም ነገር እኔ አንድ ዕጣ ፈንታ አለን ብዬ ነው የማስበው። ኢትዮጵያውያንና ኤርትራውያን። እና መዋጋት ካለበት ጤነኛ ሰው እንደው መዋጋት ግድ ከሆነ long range missile እኮ test ማድረግ አለበት እኮ። Just in case ብለህ ዝም ብለህ ሌጎስ ላይ ማፈንዳት አለብህ። እንደዛ ነው ውጊያ የሚያምረው እንጂ ይሄ ምን እዚህ ጓዳ ውስጥ ሳሎን ቤት ተቀምጠህ ከጓዳ ወደ ጓዳ እንትን እያልክ መዋጋት ምን ጥቅም የለውም። እና ፖለቲካችን ግን ወደ ሀሳብ መምጣት አለበት የሚል እምነት አለኝ። እሺ፣ ሻዕቢያ ምቀኛ እና መጥፋት አለበት። ቤትሻዬ፣ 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 thank you ቤትሻ። ሌላ ጥያቄ፣ ሌላ ጥያቄ። ሁለተኛ ማድረግ ያለባችሁ ደብረ ጽዮን የተፈናቀሉት ይመለሱ መዋጋት አለብን ሲል you know what፣ ደብረ ጽዮንና አብይ አህመድ እራሳችሁ ተደባደቡ፣ ring ውስጥ ገብታችሁ በቦክስ ይዋጣላችሁ በል። እንደዛ ነው ማለት ያለብህ። ደብረ ጽዮንና አብይ አህመድ አንድ ring ውስጥ ገብተው መደባደብ አለባቸው። እኔ አደባደባቸዋለሁ። ህዝቡ ቁጭ ብሎ ማየት አለበት። ኢሳያስ አፈወርቂና አብይ አህመድ አንድ ring ውስጥ ገብታችሁ ተደባደቡ። የሚኒስትሮች ምክር ቤት ያላችሁ ሰዎች ከሻዕቢያ ሚኒስትሮች ጋር ተደባደቡ። እስኪ እንያችሁ። ህዝቡ ደግሞ ይዳኝ አይሻልም? እስከ መቼ ነው አንተ ደብረ ጽዮን ቆስቁሶ፣ አሁን ደብረ ጽዮን ቁም ነገር ሰው ቆስቁሶ እንደው ሲያዋጋህ እንደው አንዋጋም በል። እኔ የምዋጋው ለኑሮዬ ነው በል። እኔ የምዋጋው መዋጋትም ካለብኝ የቤት ኪራይ ለመክፈል ነው፣ ኑሮዬን ለመለወጥ ነው። ቁም ነገር ከዚህ አመዳም ህይወቴ ለመላቀቅ ነው። እኔ መዋጋትም ካለብኝ ከድህነት ጋር ነው በል። ግን ከምንም ነገር በላይ በሀገሬ ላይ የትም ቦታ ተዘዋውሬ መስራት አለብኝ በሚል ነው መዋጋት ያለብህ። አልገደብም።
ኦሮሚያ ክልል ላይ አትጠሩኝ፣ አማራ ብላችሁ አትጠሩኝ፣ ትግራይ ብላችሁ አትጠሩኝ። ቢዝነስ ያለበት ቦታ ላይ ሁሉ መንግስትን የምፈልገው መውጣትና መግባቴን ሰላምና ደህንነቴን እንዲያስጠብቅልኝ ነው። በተረፈ የትም አካባቢ ላይ ሄጄ መስራት ፈልጋለሁ፣ ደህንነቴ ይጠበቅልኝ። እንደዛ ነው መታገል ያለባችሁ። እሺ፣ ሌላ የመጨረሻ አንድ ጥያቄ። ብዙ ሰዎች መዋጋት የለብንም መዋጋት የለብንም ይላሉ። ያ እኔ ነግሬያቸዋለሁ። እኔ my friend፣ እኔ ባለፈውም የነገርኳችሁ ልበልና ልውጣ። ቴዲ የኢትዮጵያ መሪ እንዳይሆን ጸልዩ። ከግል ጥቅማችሁ ከግል ፍላጎታችሁ ከእግዚአብሔር ጋር ስትጸልዩ አደራ እግዚአብሔር ይሄ ልጅ ስልጣን ላይ እንዳይወጣ በሉ። እኔ ቀልድ አላቅም my friend። የብሔር ፖለቲከኞችን ሰብስቤ ሰብስቤ በድንጋይ ማሽን ይሄ በድንጋይ ወፍጮ መፈጫችሁ ይመስለኛል። አሁን እኮ ዝም ብለህ እየተመታ ነው በጥይት። እኔ በድንጋይ ወፍጮ ነው መፈጨ ከሁሉም መርጬ። እኔ ስልጣን ላይ እንዳልወጣ አደራ ጸልይ ጸልዩ። ቴዲ ስልጣን እንደው ተሳስቶ ይሄ ልጅ ስልጣን ላይ እንዳይጠጋ በሉ። እኔ የተጠጋው ሰዓት አለቀልህ አለቀልህ። ብሔርህም ብለህ ፖለቲካ አሰራም። እኔ ስልጣን ላይ ከወጣሁኝ my friend ሐቁን ነው የምነግርህ። ብሔሬ ብለህ ፖለቲካ ሀሳብ ነው ብያለሁ። ሀሳብ ይዘህ ትመጣለህ እንጂ ፖለቲካ ውስጥ ብሔሬ ብለህ አትመጣም። እኔ ስልጣን ላይ ከወጣሁ እፈጭሃለሁ። እኔ እንደ በድንጋይ መፍጫ ማሽን ነው መፈጨ እያየ ገባበት እና አደራ ጸልዩልኝ ስልጣን ላይ እንዳልመጣ። ከልብ አመሰግናለሁ። እግዚአብሔር ከክፉ ይጠብቃችሁ። Tap tap copy link share ላደረጋችሁ መታችሁ በጨዋነት ሀሳባችሁን ለሰጣችሁ፣ ነገም በተለያዩ አጀንዳዎች እመጣለሁ። እንደዚሁ ገብተን እንወያያለን። አድማጭ ተመልካቾች ይህን ስላከበራችሁ እግዚአብሔር ያክብራችሁ። የመጣ ንግግር እናገራለሁ። ሚስት ያላችሁ ከሚስቶቻችሁ ጋር ተቃቅፋችሁ ትተኛላችሁ። ሚስት የሌለህ ብርድ ልብስ ውስጥ ገብተህ ትተኛለህ። ሚስት